እየተደራደራችሁ ነው በቤተ ክርስቲያን።
ቤተክርስቲያን ነገ ተጠቃሚ ናት፣ ለዛሬ ግን ተጎጂ ናት።
ጠላት የምንለው እኮ ቤተ መንግስት መጥቶ አሁን እየፈነጩ ነው።
የዛሬ አገልግሎቴና ያኔ አገልግሎቴ እጅግ ይለያያል።
ትልቁን በመንፈስ ቅዱስ ተሹሟል ያልነው ጳጳስ ለምኖ ያላገኘውን YouTuber ካገኘ ጥያቄ ምልክት ነው።
አማራ በመሆናቸው አባረረ። ከዛ በኋላ የራሱን አምጥቶ ሾመ።
እንደው በማርያም አታሳልፉት። ዝም ብሎ መሐላም የለም። እንደ
ውስጣዊ ነገሬን ደግሞ ለጠየቅከኝ እኔ ሃይማኖተኛ ነኝ፣ የሃይማኖት አባት ነኝ፣ ሞሎክሴ ነኝ።
እኚህን ሁሉ ቆሜ ማሰቢያ ጊዜ አልነበረንም፣ አልሰጠንም ብዬ አስባለሁ። የእብደት ጊዜ ነው ብዬ አስባለሁ።
የሄድኩት እኔ ጠመንጃ ይዤ ለመዋጋት አይደለም።
ያን ጊዜ እዛ ግንባር በመሄዱት እርስዎ ተጸጽተዋል ወይስ ትክክለኛ ነኝ ብለው ነው የሚያስቡት?
ወይም ደግሞ አንዱ ራሱ ተሻሚ ሆኜ መቅረብ አልችልም እንዴ?
በሌላ ጎኑ ደግሞ ሀገር ምጥ ውስጥ ናት ያለችው።
እኔ ነኝ የቤተ ክርስቲያን ያለሁት ብዬ ካሰብኩኝ ደካማ ነኝ።
መግለጫ ይሰጣል ቤተ ክህነቱ አያረካዎትም። እሱ በግል ደግሞ ሌላ ይሰጣሉ።
እኔ ባልኖራት ከኔ ኋላ ሺህ ሰዎች አሉ።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ቆይታን ስለምታደርጉም ከልብ አመሰግናለሁ። ምን እንጠይቅሎ እነሆ ሶስተኛ ክቡር እንግዳችን ላይ ደርሰናል። እንደዚሁ እንግዲህ ቆሞስ አባ ጸጋ ዘአብ አዱኛ የመጀመሪያ እንግዳችን ነበሩ። ከእሳቸው ጋር የነበረውን ከጥር 14ቱ ጋር ተያይዞ እንዴት ወደዛ ገቡ፣ ከዛ ቡድን እንዴት ወጡ፣ አሁን ምን እየሰሩ ነው፣ ሌሎች ጉዳዮችን ዳሰን ተመልክተን ነበር። ከዛ በኋላ ደግሞ ኢትዮጵያዊነት ሲነሳ ከፊት የሚቀድሙት በቤተክርስቲያን ጉዳይ የማይደራደሩት ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬን አግኝተን ስለ ልጃቸው ደስታ አብረን ተደሰትን። ስለ ዘማሪት በዛወርቅ እንግዳ አብረን አነሳን። ስለ ቅድስት ሀገር ኢየሩሳሌም አንስተን ስለ መጪው ስለ ግንቦቱ ርክበ ካህናትም ስለሚያሰጋን ነገር እንዲሁ አነሳን። በሶስተኝነት የዛሬው እንግዳችን ደግሞ በጣም አስገራሚ ነው። በቤተ ክርስቲያን ጥቁር በለበሰችበት በዛ ክፉ ጊዜ ከፊት ቀድመው ሲፋለሙ የነበረ፣ በሌላ ጊዜ ደግሞ ወጣቶቻችን እንዲሁም ያልሆኑ ወይም ደግሞ ሌላ ስሞችን ሲሰጣቸው የነበረ፣ ሁለቱንም እያቻቻሉ ግን ከቤተ ክርስቲያን ፊት አለው እያሉን ዛሬም ድረስ ያሉት መላከ ሕይወት አባ ወልደ ኢየሱስ የዚህ ሳምንት እንግዳችን ናቸው። በሌላ ስማቸው አባ ሕፃን እየተባሉ ይጠራሉ። ከስማቸው አጠራር እስካሁን አሉበት ግብር ድረስ ዛሬ ልናወራ እንግዳችን አድርገናቸው መጥተናልና አባታችን እንኳን ደህና መጡልን።
እንኳን ደህና ቆየህ።
እንግዲህ ካጎደልኩ እግዚአብሔር ይሙላበት፣ እሱን ወደኋላ በደንብ እናነሳበታለንና ለመጀመሪያ ጊዜ ነው ከኔ ጋራ በሚዲያ በመንፈሳዊ ሚዲያ ሆኜ ሳለው ለስቱዲዮ እንግዳ ሆነው የመጡትና ስቱዲዮአችን እንዴት አገኙት?
እጅግ በጣም ደስ ይላል። በጣም ያምራል። ቆንጆ ነው።
በጣም ጥሩ ነው።
ከዚህ በላይ ደግሞ ሰፍቶ ማየት እንፈልጋለን።
ከልብ ነው የምናመሰግነው አባታችን። አባ ሕፃን ሲባል እኔ አፍራለሁ ማለቴ እንደው ሰዎች ትክክል ባልሆነ ቦታ ያወጡት ስም ይሆን እያወቅኩ ምናምን ስመጣ it's okay common መጠሪያ ነው እና እማፍረው ምንድን ነው ለአባት አይገባም። ያው ደግሞ ሽኩቻን ቤተክርስቲያን አካባቢ ስላለ ሌላ ስም ይሆን እንዴ ብዬ በጣም ለረዥም ጊዜ እፈራ ነበረ። ለካ ሲባል ሚስጥሩ ሌላ እንደሆነ ገባኝና እኔ ገብቶኛል። ግን አዲስ ለሆኑ እንግዶች በዚሁ ስም ለሚያውቁት እንደው አጠር አድርጎ ለመግለጥ አባ ሕፃን ለምንድን ነው የተባለው?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ ስለ ሁሉ ነገር ልዑለ ባህሪ የሆነ ቅዱስ እግዚአብሔር ስሙ ለዚህ ስላደረሰን ለዘላለም የተመሰገነ ይሁን። እናታችን ቅድስተ ቅዱሳን ድንግል ማርያም በረከቷ፣ ረድኤቷ፣ አማላጅነቷ አይለየን። ቅዱሳን እንደየክብራቸው የእነሱም ጸጋቸው በረከታቸው ይደርብን።
አሜን።
ሳትንቀኝ አንተም በዚህ ስፍራ ተገኝቼ ለምትጠይቀኝና ለምታነሳልኝ ወይም ደግሞ ሌሎቹም ጥያቄ ለሚጠይቁት ሁሉ መልስ እንድሰጥ ስለጋበዝከኝ በዚህ እኔም እንዲሁ በእግዚአብሔር ስም አመሰግናለሁ።
አሜን። አመሰግናለሁ።
ወደ ዋናው ወደ ጠየቅከኝ ነገር ሲመጣ አባ ሕፃን እንግዲህ ያው ስሜ ዋናው ወልደ ኢየሱስ ነው። ያው ወልደ ኢየሱስ የክርስትና ስሜ ነው። የምንጠራውም በምንኩስና ልክ ወደ ምንኩስና ወደ ምናኔ ስንሄድ የዓለማዊ ስማችን ይቀርና መንፈሳዊ ስማችን ነው። ያው እሱም ወልደ ኢየሱስ በሚል ነው። ከዛም ወደ አባ ሲሻገርም አባ ወልደ ኢየሱስ ነው። እንግዲህ አባ ሕፃን የሚለው ስም ቅጽል ስም ነው። ቅጽል ምንድን ነው? 1992 ዓመተ ምህረት ወደ አዲስ አበባ ስመጣ በብፁዕ አቡነ እስጢፋኖስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ስራ አስኪያጅ እያሉ አሁን እኚህ ጅማ ሀገረ ስብከት ሊቀ ጳጳስ አጋጣሚ ያኔ እነሱ የተሾሙበት ነበረ 92 ዓመተ ምህረት እና ተሾመው ቀጥታ የጎዴ የኦጋዴን ይባላል ያኔ የሶማሌ የአሁኑ ሶማሌ ጅጅጋ ሀገረ ስብከት ነው ቀጥታ የተመደቡት ሲሾሙ። ወዲያውኑ እዛ እንዳሉ ደግሞ ወደዚህ ወደ ሚዛን ወደ አቡነ ኤጲፋንዮስ ነበሩ። እዛ ደግሞ አቡነ ኤጲፋንዮስ ወደ አምቦ ሲመጡ አቡነ እስጢፋኖስ ቀጥታ ወደ ሚዛን ተፈሪ ወደ ደቡብ ምዕራብ ኢትዮጵያ ገባን ማለት ነው። እሳቸው በሚሄዱበት ሰዓት ላይ አብሬ አቡነ ቀሲስ ሆኜ ነው የሄድኩት እና ያኔ እሳቸው ለጠቅላይ ስራ አስኪያጅነት ተመርጠው ወደ መንበረ ፓትርያርክ ሲመጡ አብሬ መጥቼ ነበረና ማታ ቀን አብረን ውለን ማታ እራት ልንበላ ወደ መንበረ ጵጵስና ቤተ ክህነቱን ያኔ አላውቀውም። እኔ አዲስ አበባን ብዙ አላውቅም የኖርኩት በዋልድባም በጎንድ ተክለ ሃይማኖት በተለይ ረጅም ዓመት ጓል መጋቢ ሆኜ ትልቅ አገልግሎት ያገለገልኩበት ትልቅ ገዳም ነው። ከዛ ገዳም ነው የመጣሁት። ከዛ በኋላ ደግሞ አቡነ እስጢፋኖስ ያው ገዳም ለመገደም ሚዛን ተፈሪ ያለውን ገዳም እኔ ነኝ የገደምኩት፣ አቡነ ተክለ ሃይማኖትን ገዳም ማለት ነው። እኔም ልጅ ነኝ ያኔ ገና ወጣት ነኝ። የስደተኞች ካምፕ ነበር ያ ሚዛን ተፈሪ፣ የዲማ ስደተኛ ካምፕ branch ነበር ሚዛን ተፈሪ ውስጥ እና ያ ስደተኛው ወደዛ ወደ ዲማ ሲሄድ፣ ግማሹ ደግሞ ወደ ሱዳን ወደ ጋምቤላ ሲሄድ እዛ ካምፑን ክፍት ነበር እና ያን ካምፕ ብፁዕ አቡነ እስጢፋኖስ ጠይቀው ያው እኔን ወክለው ያን ገዳም እንዳንቀሳቀስ አደረጉኝ። አቡነ ቀሲሳቸው ነኝ። የዛ የገዳሙ ደግሞ አበምኔት ሆኜ እየሰራው ነበር፣ ገዳሙን እያቋቋምኩ ነበር እና በዚህ መሀል እሳቸው ጠቅላይ ስራ አስኪያጅ ተብለው ወደ አዲስ አበባ መጡ። የመንበረ ፓትርያርክ ሲመጡ እኔም አብሬ መጣሁኝ። እዚህ ለማድረስ ታድርሼ ያው ተመልሼ ልሄድ ማለት ነው። በምመጣበት ሰዓት እራት ልንበላ ወደ ፓላሱ፣ እንግዲህ መንበረ ፓትርያርክ ዛሬ ያው ሰራተኛ ሆኜ ገብቻለሁ፣ አገልጋይ ሆኜ። ያኔ በቃ ያስፈራል፣ በጣም ያስፈራል። ወደ ውስጥ ለመግባት እንኳን እኔ የኖርኩት ገዳም ነው። ውስጥ ግቢው በጣም እጅግ ሞገስ አለው፣ ግርማ ሞገስ አለው። በጣም ያስፈራል። እና ሁሉም ጳጳሳት ናቸው ሲወጡ፣ እነሱ ሰርከ ጸሎት አድርሰው ሲወጡ ራሱ እጅግ ያስደነግጣል ቦታው። እየፈራው ያው እሳቸው ያኔ ይሄ ቤት አልተሰራም፣ አዲሱ ቤት መደዳ 16ቱ ጳጳሳት ተሾሙ ጊዜ ለ16ቱ የተሰሩ ክፍሎች ነበሩ፣ የማርያምን አጥር ይዞ ማለት ነው። ብዙ ጳጳሳት እንደውም በዛ ውስጥ ታሞ ብዙዎቹ ሞተዋል። አመትም ሳይቆዩ የሞቱ፣ 2 ዓመት አገልግሎ የሞቱ ሁሉ አሉ። ብርድ አለው ቦታው፣ ቅዝቃዜ ነው። ከማርያም ጀርባ ላይ ዋርካ ስላለው በጣም ቀዝቃዛ ነው ክፍሉ እና እዛች ውስጥ ነበሩ እሳቸው። በጣም በቃ ገብተህ አልጋ ላይ ነው የምትቀመጠው እንጂ ወንበርም ማስቀመጫ ቦታ የለችም። ትንንሽ ነበረች ያኔ። እዛ እኔ መሬት እዛችው እየተኛው አብሬ መጣው። ማታ እራት ልንበላ ወደ ፓላሱ ስንሄድ ያው እንደ ሐዋርያት ነው ምግቡ። አይተህ ከሆነ ቅዱስ ፓትርያርኩ በመሀል ይቀመጣሉ። ብፁዕ ቅዱስ አቡነ ጳውሎስ ነበሩ፣ በረከታቸው ይድረሰንና ጳጳሳቱ በቀኝና በግራ፣ ከዛ ቀጥሎ ሊቃውንቱ፣ መነኮሳቱ፣ አባቶች እንደዚህ ነበር እራት የሚበላና ልክ ስገባ አቡነ እስጢፋኖስ ሄደው መስቀል ተሳለሙ። እኔ ፈርቼ ነበረና ና ግባ ሂድ መስቀል እግር ላይ ወድቀህ ተሳለም አሉኝ። እኔም ሄጄ እግር ላይ ወደኩ። ቀና ብለው ሲያዩኝ ገና ምንም ልጅ ነኝ ገና ከገዳም፣ ወይ እቺ ሕፃን መነኩሴ ከየት መጣች አሉና ግንባሬን ስሞ መስቀል አሳለሙኝ። ከኪሳቸው መስቀል አውጥተው ሰጡኝ። ልጄ ነው አቡነ ቀሲሴ ነው ብለው ነገሯቸው፣ አስተዋወቋቸው። እቺ ሕፃን ያሉት በዛች ሕፃን ናት እኮ ገና ለራሱ ስንት ዓመት ነው ብለው ዓመቴን ነገርኩ። ከዛው አባ ሕፃን የሚለው ስም በዛው አባ ሕፃን ተብሎ ቀረ። እዚህ የስሜ ስያሜ ይሄ ነው፣ አባ ሕፃን የተባልኩበት ብፁዕ ቅዱስ አቡነ ጳውሎስ በረከታቸው ይድረሰን። ልጅ ስለነበርኩኝ የአቡነ እስጢፋኖስም አቡነ ቀሲስ ሆኜ ሳገለግል ከዛ እሳቸውን እዚህ አስገብቼ እኔ ቀጥታ ወደ ገዳሜ ነው የተመለስኩት። ከባህር ዳር ሁሉ መነኮሳት ወደ ስምንት መነኮሳት እናቶች አምጥቼ እዛ ገዳም ገድሜ ያ ቦታ እንግዲህ ብዙ በተለይ በዛ አካባቢ ላይ መካነ ኢየሱስም ካቶሊኩም ሙሉ ወንጌልም ለእኛ ይገባል የሚል ቦታውን ሩጫ ነበር። በዛን ጊዜ አዋሳ ድረስ መጥቼ ነበር። በባዶ እግሬ ነው የምሄደው፣ አላቅም እኔ ብዙም ከገዳም እንደወጣው ነው። አዋሳ ድረስ ሄጄ ነው ያን ቦታ፣ ያኔ አባተ ጊሹ ይባላል የአዋሳ ርዕሰ መስተዳደሩ። እዛ ሲያየኝ አንተ ሕፃን ሞልክሰ ነው አለኝ። አዎ ቤተ መናኝ ስላች በጣም አዘነ። በእምነቱ እሱ እንግዲህ ብዙ እምነት የለውም፣ ያው እንትን ነው በቃ በስብና ብቻ እያዘነ የአልጋ እኔ ነኝ የምከፍለው ያዙለት ተባለ። ለሚዛን ከሚዛን የመጣኸው ለዚህ ነው አለኝ። አዎ እንደዚህ እንደዚህ ስንሰራበት ገዳም በደቡብ ምዕራብ ኢትዮጵያ ገዳም የለም እንደዚህ እንደዚህ ብለን ሁሉን አቀረበ። በአስቸኳይ በአስቸኳይ አስታውሳለሁ። አሁን የደቡብ ምዕራብ ኢትዮጵያ የብልጽግና ኃላፊው ማነው ጸጋዬ ማሞ ይባላል። እሱ ደግሞ የእሱ ጸሐፊ ነበር ያኔ እና እነሱ ጋር ታዞልኝ ወዲያው በአስቸኳይ ደብዳቤ ተጽፎልኝ፣ አሁን ደግሞ አምባሳደር ቸርነት፣ አምባሳደር መስፍን የሚባሉ አሉ። ፕሮቴስታንት ናቸው በእምነታቸው። እሳቸው ደግሞ ያኔ የቤንች ማጂ የሚዛን ተፈሪ የዞኑ ኃላፊ ናቸው። እና ይሄን ሀሳብ ቀጥታ ከዚህ ይዤ ሲሄድ ወዲያው ተቀብለው በራሳቸው መኪና እየወሰዱ የትም ቦታ ሁሉም ይሄን መኪና ስትፈልግ በዛን ጊዜ በደቡብ ምዕራብ ኢትዮጵያ መነኩሴ የለም፣ መናኝ ማየት ብርቅ ነው። ህዝቡ ሁሉ ነበር እንደ ቅጠል የሚረግፍልን። በቃ ምግቡንም ያመጣሉ፣ አልጋውን ያመጣሉ። በእርግጥ አልጋና ፍራሽ የስደተኞች የነበረ ሙሉ ከነ እንትኑ ነው ያገኘ ነው። ውሃው፣ ሲንጀሮቹ ምናምኖቹ ሁሉ እዛው ነው ያገኘ ነው።
ገዳሙ ሲገደብ
ከነ ገዳሙ ሲገደብ እዛው ነው የጎደለውን ብቻ ነው መተን ከመርካቶ ገዝተን ያን ገዳም በቃ ዛሬ ያ ገዳም ወፍጮ አለው፣ ራሱ አለው፣ ትምህርት ቤት አለው፣ ብዙ ነገር አለው ማለት ነው። ያን ገዳም እኔ ነኝ ያቋቋምኩት። ከዛ በኋላ ነው እንግዲህ ወደ ያው አቡነ እስጢፋኖስን እዚሁ ጠቅላይ ስራ አስኪያጅ እያሉ ወደዚህ ተዛውሬ ወደ አዲስ አበባ የገባሁት ማለት ነው።
የሚገርም ነው። አባ ሕፃን ሲባሉ ደስ ይሎታል ወይስ አባ ወልደ ኢየሱስ ሲባል? አጭር መልስ።
ወልደ ኢየሱስ ዋና ስሜን ረስቼዋለሁ። ለምን አባ ሕፃን ሁሉም አባ ሕፃን ስለሚለኝ በቃ እኔ አሁን አባ ወልደ ኢየሱስ ሲል እንኳን የሆነ ሰው በቃ ያላወቀኝ ሰው ነው ብዬ ነው እንትና አባ ሕፃን ሲባል ደስ ይለኛል።
ስለዚህ በነፃነት እኔም አባ ሕፃን ልበል።
ምንም ችግር የለም።
በጣም ጥሩ።
ሕፃን ማለት ሕፃነ ማርያም ማለት ነው።
ከልብ ነው የማመሰግነው። ክቡራን ተመልካቾቻችን እንግዲህ በባለፈው አስተያየት ከተሰጡን የአባቶች መቀመጫ አነስ ብሏል፣ ያንተ ከፍ ብሏል፣ ለምንድን ነው ብለው ነግረውን ነበረ። እንግዲህ እናስተካክላለን ወደፊት። ግን እኛ ያሰብንበት መንገድ ምንድን ነው? ይሄ የስቱዲዮ setup ነው። ለአባቶቻችን የተመቸ ቦታ ሰጠን። ይሄንን ደግሞ ስለ እውነት ስንል ቅድስት ቤተክርስቲያንን ብቻ ከፊት በማስቀደም ምንም መሞዳሞድ ሳይኖረው ሌላ ነገር ሳይኖረው ስለ ቤተክርስቲያንና የቤተክርስቲያንን ነገር ብቻ ስለ እውነት እናነሳለን ብለን ስለምናስብ እዚህ ቦታ ላይ ስንቀመጥ ስቱዲዮን ቤተክርስቲያንን ታሳቢ ስለምናደርግ ከሚመጣው እንግዳ በላይ ቤተክርስቲያን ከፍ ስለምትል ቤተክርስቲያንና አማኞቿን ወክለን ጥያቄ ስለምንጠይቅ ያንን ታሳቢ በማድረግ ነው። ደስ በሚለው መልኩ አባ ሕፃን እንግዲህ በተለያዩ ሚዲያዎች ላይ ለሚጠየቁት ጥያቄ ቀጥተኛ መልስ ብቻ ሳይሆን ሰፋ ያለ ማብራሪያን በመስጠትም ይታወቃሉ። ኃላፊነቱንም ይወስዳሉ ብዙ ጊዜ ሲጠየቁና በራስ መተማመንም ከፍ ያለ ነው። ስለዚህ ውይይታችንም በዛው ልክ ይሄዳል ብዬ አስባለሁ። ይሄ ጥያቄ ሊጀምር አልነበረም፣ ግን ቅድም ስላነሱልኝ በልጅነት በሕፃን ሲሄዱ በእግሮት ሲሄዱ እንደነበረ ነው። ጊዜ ደግ ነው። ለምን ተለወጠ አይባልም። ሰው ጊዜ የሚሰጠው ሰው ለመለወጥ እንደሆነ አምናለሁ። ትላንት የነበረ በትላንትናው አይቀጥልም። ዛሬ አዲስ ነገር ነው። Social media ላይ አንዳንዴ ከዚህ ወደዚህ ይባልና የትላንት ማንነትና የዛሬ ማንነትን ማነጻጸሪያ ይሆናል እና ሰው ከኖረ መለወጡ የማይቀር ነገር ነው። ግን በዛ በእግር እየሄዱ ሲያገለግሉት የነበረው ገዳምና ዛሬ ደግሞ ፍልስስ ባለ መኪና እያሽከረከሩ የሚሰሩበትን የ4 ኪሎ የ5 ኪሎ ቤተ ክህነት ሁለቱን ሲያወዳድሩልኝ ምቾቱ የቱ ጋ ነው ያለው? ከእግዚአብሔር መገናኘቱ የቱ ጋ ነው ያለው? እስቲ ከሁለቱ ያነጻጽሩልን።
እንግዲህ ምን ብዬ ልንገር፣ ያንን ዛሬ ማምጣት አልችልም። ማምጣት ብችል ያን ህይወት ዛሬም ብኖረው ደስታውን አልችልም። ያ ህይወት ፍጹም ከእግዚአብሔር ጋር የምንገናኝበት ድካም የሌለው፣ ድካም የሌለው ስልህ ይሄ ዓለማዊ ጣጣ የሌለበት፣ ዓለማዊ ሸክም፣ ዓለማዊ በደሎች የሌሉበት፣ ፍጹም እግዚአብሔርን የምታገለግልበት፣ እንደ እግዚአብሔር ፈቃድ የምትመላለስበት ጊዜ ነው። ያ ጊዜ ሁል ጊዜ በዘመንህ ያው በህሊናዬ ሳስታውሰው እኖራለሁ። ያ ማለት ዛሬ በጎ ስራ እየሰራው አይደለም ማለት አይደለም። ዛሬ እያገለገልኩ የዛሬ አገልግሎቴና ያኔ አገልግሎቴ እጅግ ይለያያል። ያ እጅግ ያኔ በጣም ነበረ በቃ በፍጹም ምናኔም ስለነበረ ከገዳምም እንደመጣው ነው። ያው ገዳም ስትገባ እንግዲህ ገና ስትጠየቅም እኮ ስጋዬን ለሞሎክሴ ነፍሴን ለስላሴ ብለህ ነው የምትገባው። ምንም ለስጋ አትጨነቅም። ምንም ስለ ስጋ አያጓጓህም። ስለ ነገም አትጨነቅም። ዛሬን ነው የምታድረው። በቃ አሁን መናኙ እንትን እኔ ቢጤዎችን ጎዳና ላይ ታላለ። አሁን ይኸው ዝናብ እየዘነበ ነው። በዚህ ዝናብ ላይ ጎዳና ላይ ነው ያሉት እነሱ። ማንን ተስፋ አድርገው? እግዚአብሔርን። ህመም አያውቃቸው፣ ብርድ አያውቃቸው፣ ስለሚበሉት አይጨነቁም። ዛሬ የሰጣቸውን እግዚአብሔር፣ እግዚአብሔር ሆይ ተመስገን ስላበላኸኝ፣ የዕለት ጉርሳቸውን ስለሰጣቸው ያመሰግናሉ። ስለ ነገ ደግሞ ምን ያሉ እግዚአብሔር ያውቃል። ኢትበሉ ለጌሰም ጌሰምሰ ትሄሊ ለርእሷ፣ ስለ ነገ አትበሉ፣ የነገ ቀኗ ክፋቷ ራሱ ይበቃታል ይላል ጌታና። ስለዚህ እንዲህ ተስፋ አድርገው የሚኖሩ ያኔ የኛ ህይወትም የምናኔ ህይወትም ይሄ ነበረ። በገዳምም ስንኖር አንድም ቀን ስለሚመጣው ሳምንት ስለሚመጣው ወር አናስብም። ዛሬን ነው እኛ የምንኖረው ብለን ነው የምናስበው። እና ያ የገዳም ህይወትማ ከአሁኑ ጋር ብናነጻጽረው የሰማይና የምድር ያህል ነው። ለምን ሰው መቼም ያው ሐዋርያው ቅዱስ ጳውሎስ እንደተናገረው መንፈስ ቅዱስ አንዱ ሆኖ ሳለ የጸጋ ስጦታ ልዩ ልዩ ነው ይላል። ትላንትና በዛኛው ጸጋችን ስናገለግል ነበረ በምናኔ ህይወት ከሰው ሳንገናኝ በገዳም። ዛሬ ደግሞ መተን በሰብአ ዓለም ውስጥም ደግሞ ይሄም አገልግሎት ነው፣ ይሄም ምርጫ ነው፣ ይሄም ጥሪ ነው። ስለዚህ ሰው መቼም እስከ ዕለተ ሞቱ ድረስ በተጠራበት ቆሞ እስከ መጨረሻው ታምኖ እያገለገለ ከሄደ የህይወትን አክሊል ዋጋውን ከእግዚአብሔር ያገኛል የሚል እምነት አለኝ።
በጣም ጥሩ። በስፋት ሲነሳ በማህበራዊ ሚዲያም ሲወሳ የቤተ ክርስቲያን መከራና ችግሯ ሲነሳ አንድ እግራቸው ቤተ ክህነት አንድ እግራቸው ቤተ መንግስት ውስጥ የገቡ አገልጋዮቻችን አስቸግረውናል እያልን እናወራለን እና እንደው ምሳሌ እስኪመስል ድረስ አባ ሕፃን ከቤተ ክህነቱም ከቤተ መንግስቱም ናቸው እየተባለ በደንብ ይነገራል። እርስዎ ከማን ወገን ኖት? ከየትኛውስ ወገን ተጠቃሚ ኖት?
እኔ እንግዲህ ከምንም በላይ ከማን ወገን ነው የሚለው ቋንቋ ማንነቴን እንዲሁ አይቶ መገመት ይቻላል። ማን እንደሆንኩኝ አለባበሴም ይናገራል፣ አገልግሎቴ ይናገራል፣ ህይወቴ ይናገራል። ከላይ ለሚታየው ነገር ውስጣዊ ነገሬን ደግሞ ለጠየከኝ እኔ ሃይማኖተኛ ነኝ፣ የሃይማኖት አባት ነኝ፣ ሞሎክሴ ነኝ፣ የቤተ ክርስቲያን አገልጋይ ነኝ። እንደ ማንኛውም አገልጋዮች ሲሆን ከዛም በበለጠ እስከ ሞት ድረስ ወይም ደግሞ ብዙ መከራዎችን አሳልፎ የእግዚአብሔርን ቤት እንደሚጠብቅና እንደሚያገለግል ሰው እንደ አንድ የክርስቶስ ወታደር ነኝ። እኔ መቼም የፖለቲካ ወታደር ሆኜ አላውቅም፣ ወደፊትም አልሆንም፣ ልሆንም አልችልም። ጥሪው ራሱ ይለያያል። ሰው ሁለት እግር አለኝ ብሎ ቅድም እንዳልከው አንድ እግር ውጪ አንድ እግር ውስጥ የሚለው ነገር ለኔ የሞት ሞት ነው። ከዛ ይልቅ ይሄን ሁሉ ነገር ማንም አስገድዶ አላሸከመኝም። በፍቃዴ ነው የገባሁት። ወደ ምንኩስና የፍቃድ ነው፣ የፍቃድ ቀንበር ነው። አቅረብኩ ለከ ማየ እሳተ ደይዴከ ኀበ ዘፈቀድከ፣ ውሃንም እሳትን አዘጋጀሁልህ እጅን ወደ ፈለክ ስደድ ብሎ የመረጠ አምላክ ነው። በምርጫ የሚመለክ አምላክ እንጂ አስገድዶ የሚመለክ አምላክ አይደለም አምላካችን። ስለዚህ በምርጫ መርጬ እሱ ይሻለኛል ብዬ እናቴንም አባቴንም ዘመዴንም ወገኔንም ጥዬ ወጥቻለሁ። ስለዚህ ይህንን በማንም አልቀይረውም፣ በማንም አልለውጠውም። ለምን ስላወቅኩ እስከማውቀው ድረስ አውቄያለሁ። ለምን ዓለሙን ያላፊ ንብረቱን ያላፊ እስመ ኩሎ ሁሉ ያልፋል፣ ሁሉም ይጠፋል። ቅድም እንዳልከው በተንፈላሰሰ መኪና ልክ ነው። በቃ ለኔ ያ ኢምንት ነው፣ የእግሬ ጫማ እንደማለት ነው። ለኔ ያ ምንም ማለት አይደለም። ሁሉም ይጠፋል፣ ከንቱ ነው። ግን አሁን እንዴት ነው? ከየትኛው ወገን ከቤተ ክርስቲያን ነው ከሃይማኖት ነው ወይስ ከፖለቲካ ነው የሚለው ምንም ፖለቲካን እንደ ፖለቲካነቱ እቀበለዋለሁ። እቀበለዋለሁ ስልህ ስለ ፖለቲካ አላቀነቅንም፣ ስለ ፖለቲካ አልዘምርም፣ ስለ ፖለቲካ ወጥቼ አልወርድም። ወጥቼ የምወርደው ለየትኛው ነው? ስለ ቤተ ክርስቲያኔ ነው። ስለምቆምባት፣ ስለቆምኩባት ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሄድኩበት ቦታ ሁሉ ምስክር ሆናለሁ፣ እጮሃለሁ፣ እናገራለሁ። ቢሰማም ባልሰማም ማንም አንደበቴን የሚዘጋው የለም ያንን። ከዛ ውጪ ግን በ comment ም ያው ምን እንጠይቅሎት በሚለው ላይም ከየትኛው ወገን ነው አብዛኛው ፖለቲከኛ የሚል አለ። እኔ ፖለቲከኛ አይደለሁም። ፖለቲከኛ ሰውን ፖለቲከኞችን ሰዎች የቀረበ ሁሉ ፖለቲከኛ ነው ብሎ የሚያስብ ካለ ስህተት ነው። ይሄ ማለት ታዲያ ትላንት በወያኔም ዘመን በደርግ ዘመንም በንጉሠ ነገስቱም ዘመን እንግዲህ እንደውም ያኔ ቤተ መንግስት በቤተ ክህነት ተብሎ ሁለቱ አንድ ሆኖ አብሮ አገርን ሲያስተዳድሩ የነበሩበት ነበሩና እነዛ ሰዎች ስለተገናኙ፣ ስለተዋወቁ፣ ስለተቀራረቡ ፖለቲከኞች ነው ማለት እንችላለን እንዴ? አይቻልም። ስለዚህ በፖለቲካ ጋር በተለይ አሁን አብዛኛው ይህን ጥያቄ የሚጠይቁት ስለማውቃቸው ነው። እኔ ለምንድን ነው ስለማውቃቸው ብዬ የምናገር? ትላንትና በተለይ የዚህ የህልውና ጦርነት ተብሎ በተጀመረ ሰዓት በተለይ prime minister ኡ የሀገር ጠቅላይ ሀገርን ለማዳን ተብሎ ቀጥታ ወደ ዘመቻ ሄዶ ነበረ፣ ወደ ጦርነት። ያ ጦርነት ደግሞ ከየት የመጣ አይደለም። የሁለት ወንድማማቾች የአንድ ሀገር ሰዎች ጎሳ ፈጥረው በጎሳ በቋንቋ በነገድ ተቧድነው የጀመሩት ጦርነት እንጂ ከውጭ የመጣብን ወራሪ አይደለም። በዚህ ሰዓት እንግዲህ እንደሚታወቀው አገሪቱ ላይ ያለችው ነባራዊ ነገር ይታያል።
አብዛኛው አሁን አንተ የጠየከኝ ጥያቄ ብዙ ብዙ ሰዎች አይተህ ከሆነ በተለይ በወያኔ ዘመን ሰው ብዙ በደል ብዙ ችግር ነበር። ሰው በሰው በማንነቱ ብቻ ተለይቶ የሆነ ስራ ይሰጠዋል፣ እድገት ይሰጠዋል። ውጪ ሁሉ scholarship ተለይቶ ነበር የሚሰጠው። እንደፈለገ ተነስቶ ማንም በእውቀቱ ተመዝኖ አይሄድም ነበር። ስለዚህ ብዙ በደሎች ነበሩ። እነዛን ነገሮች ደግሞ የግድ አሁን ባለንበት ሰዓት ላይ ቀጥታ ውጊያው ሲጀምር እዛ ግንባር ላይ እንግዲህ ያው መቼም ይሄ መከረኛ ካሜራ አለና ግንባር ላይ ሄጄ ነበር። የሄድኩት እኔ ጠመንጃ ይዤ ለመዋጋት አይደለም። ይሄን ማድረግም አልችልም። ቅድም ብዬ ያለው የዛ አይነት ዓላማ ካለኝ ይሄን የለበስኩትን አውልቄ ወይም ደግሞ ያለሁበትን ስልጣን ትቼ ዓለማዊ ሆኜ ኖሬ እንደተባለው ወታደርም ዶክተርም ሌላም ነገር መሆን ይቻላል። ያ ዓላማ የለኝም እኔ።
እሷ ላይ ለማብራራት አባታችን አንዳንድ ጉዳዮችን እየዘጋን እንድንሄድ ነው፣ ሌላ ቦታ እንዳይነሳ። ምንድነው ሞኝ የምኑን የሚባል ነገር አለ። ዝም ብሎ ሁሌ እየደጋገምን እንዳንሄድ። በዛ ጦርነት መንግስት እኔ አንዳንዴ ይገርመኛልና የተለያዩ አውደ ግንባር ብሎ ከፍቶ ነበር። የሚዲያ ግንባር ይላል፣ የሕክምና ግንባር ይላል፣ የበጎ ፍቃድ ግንባር ይላል። በዛ ውስጥ ያልተሳተፈ ሰው አለ ብዬ አላስብም። በወቅቱ
ሁሉም ተሳትፈዋል ከላይ እስከታች።
አዎ፣ ያንን ጊዜ ሳስበው የትግራይ እና በዚህ በፌዴራል መንግስቱ በነበረው የዚህ ጸብ ነው የምለውና ያን ጊዜ ሳስበው ሁሌ ከአምላኬ ጋር የምገናኝበት፣ እኔ ሁሌ ንስሐ የምገባበት ነው። እኔ ሚዲያ ላይ ሆኜ በፍጹም የምጸጸትበት ጊዜ ቢኖር ያ ጊዜ ነው። እንደኔ በጣም የምጸጸትበት እና ሁሌም እግዚአብሔርን ሁሌ ይቅርታ ጠይቋለሁ። እኔ ተጸጽቻለሁ። ያን ጊዜ እዛ ግንባር በመሄዱት እርስዎ ተጸጽተዋል ወይስ ትክክለኛ ነኝ ብለው ነው የሚያስቡት? ለአንዴና ለመጨረሻ ጊዜ ለመዝጋት።
ለአንዴና ለመጨረሻ ጊዜ መጀመሪያ አሁን ወደ መጨረሻ ወደ አነሳው ከመግባት በፊት ግን ማብራራት ያስፈልጋል። እኔ የሄድኩበት ምክንያት እንደተባለው መሳሪያ ይዞ ለመዋጋት ምን ለማለት አይደለም። ግንባርም ሆኜ መግለጫ ሰጥቻለሁ። ሰው እያንዳንዱ ነጋሽ ማን ነው ለሚለው ጅማሬህን ጀምረ ፍጻሜውን ታውቀዋለህ። ከጅማሬ ጀምሮ እስካሁን ስትሰራ የቆየሃቸው ነገሮች አሉ። እያንዳንዳቸው ታሪክ ነው። ካሜራ ደግሞ የያዘውን አይለቅም። ማን ነው የሚለውን ነጋሽን በምን ማየት ይቻላል? በሰራ ስራዎች ማየት ይቻላል። እኔም ደግሞ እዛ ግንባር ጭምር ሆኜ የሰጠሁት መግለጫ አለ። ከዛም ወዲህ ተደጋጋሚ የሰጠሁት መግለጫ አለ። ለምንድን ነው ይህን የማነሳው? እነዚህ comment ላይ የተለያየ ነገር የሚያነሱ ሰዎች እዛ ላይ ቅሬታ ያላቸው አካላት ስለሆኑ ነው። ማብራራትም ለአንዴ እንዳለመጨረሻ መዝጋትም ስለምፈልግ ነው እኔ። ስለዚህ በዛ ሰዓት እኔ ስሰራ የነበረው በጎ ስራ ነበረ። መኪና ነበረችኝ፣ ፒካፕ መኪና ሃይሉክስ። በዛች መኪና ሙሉ ቀን ሌሊትም ጭምር ከደብረ ሲና፣ ከራሳ፣ ከአፋር፣ ከተለያየ ቦታ እነዚህ የሚቆስሉትን ሰዎች ወደ ሆስፒታል አመላልስ ነበር።
የፌዴራል መንግስቱ ወይስ በህወሓት በኩል ያለው?
በዚህ በፌዴራል በኩል ያለው። ያኛውማ ቤት በኩል ትሄዳለህ ወደዛ። እኔ ከሄድኩት ከዚህ ነው።
ነገሩ ትክክል።
እኔ ከዚህ ነው የሄድኩት እና በዛ አጋጣሚ ግን በመሃልም ደግሞ ተመተው ቆስለው የህወሓትም ደግሞ መሃል ላይ የተገኙትን እነሱን ጭምር ሁሉ ደብረ ብርሃን ሆስፒታል አምጥተን ነፍሳቸው መሃል ላይ መንገድ ላይ ሁሉ የሚሞቱብኝ ሰዎች ነበሩ። ኬሪዎይ ነበር እና ኬሪዎን ገንጥዬ አንስቼ ውስጡ ሲሞላ ውጪው ላይ ሁሉ ታማሚዎቹን በዛ ላይ አጃቢዎቹ አብረው አሉ። በተለይ ፋኖዎቹ እነዚህ የተለያዩ ሰራዊቶች አብረው ነበሩና እነሱን ሁሉ እየጫንኩኝ ደብረ ብርሃን እያመጣው ሆስፒታል አደርስ ነበር። በዛም በአፋርም በኩል እንደዛው አፋር ሆስፒታል እየወሰድኩ አደርስ ነበር። ያው የሞተ ሞቶ የተረፈ በህይወት እንደዛ ደርሶ ሕክምና ላይ አግኝቶ ደግሞ ዛሬ በህይወት እንደዛ ሰዎች ዛሬ ድረስ እየመጡ ቤቴ በእርሶ ነው የተረፍን እያሉ እየጠየቁኝ ነው፣ ምስጋና እያቀረቡ ነው። እንዲህ አይነት በጎ ስራዎችን እሰራ ነበር። ይሄን በጎ ስራ ደግሞ ቀጥታ ወዴት ነው የወሰዱት? የትግራይ ህዝብ እንዲያልቅ አድርገሃል፣ የትግራይ ህዝብ ላይ የትግራይ ህዝብ ጠላት ነህ የሚል ተደጋጋሚ። እኔ መቼ ሆኖ የትግራይ ህዝብ ጠላት መሆን አልችልም። በእያንዳንዱ በሰጠሁት ሚዲያዬ ላይ የትግራይ ህዝብ ትላንትም ዛሬም ነገም ቅዱስ ነው። ህዝብ እንደ ህዝብ ችግር የለበትም። እኔ የምቃወመው ይሄንን ጦርነት የጫሩብን፣ ወደ ወረራ የጫኑብን፣ እነሱን ጥሩ ኑሮ እየኖሩ፣ ችግሩ እኮ እነሱን አይነካም። በመሃል የሚያልቀው ንጹሕና ምስኪኑ ህዝብ ነው። ለህዝቡ መቼም ክብር አለኝ፣ መቼም ፍቅር አለኝ። ቅዱስ ህዝብ ነው። ያውም እኔ በትምህርት ቤትም በተለይ በብፁዕ ቅዱስ አቡነ ጳውሎስ ጊዜ እኔ እንጃ በአመት ውስጥ አራቴ አምስቴ ትግራይ ክልል ሄዳለሁ። እኔ ህዝቡም ያቀኛል፣ ይወደኛል። ህዝቡ እንደኔ የሚያከብረው የሚወደው ሰው የለም። ህዝቡ ያን ህዝብ መቼም አልጠላም። እኔ ያን ህዝብ መቼም አልረግምም። እኔ ፖለቲከኞችንና በተለይ አሁንም በቅርብ ጊዜ በሲመቱ የነበሩ ያደረጉትን ግልጽ ጥላቻ አቅርቤያለሁ። ጥላቻ አይደለም እሱ የቤተ ክርስቲያኔን አቋምና የራሴን አቋም ገልጫለሁ። ቤተ ክርስቲያን ለሁለት መከፈል እንደሌለባት። ስለዚህ እነዚህ አሁን አብዛኛው ይሄን ነገር እየቀሰቀሱ እኔን በፌስቡክም በተለያየም ነገር ስለ እኔ መጥፎ እንዲነገር የሚያደርጉት፣ የተለያየ comment የሚሰጡት ሌሎቹ አይደሉም። እነዛ አሁን ድሮ ማህበረ ሰላማ የነበረ ዛሬ ደግሞ አድጎ ወደ መንበረ ሰላማ አድጎ ቤተክርስቲያንን ለሁለት ለመክፈል ጳጳስ ጳጳስና ሁሉ እስከ መሾም የደረሱ።
ስለዚህ ቤተ ክህነቱን የሚያውቁ ሰዎች ናቸው የሚቃወሙት።
እነዚህ ናቸው። በተለይ ማህበረ ሰላማ የሚሉት የመንበረ ሰላማ ደጋፊዎች ናቸው እኔን የሚቃወሙት እንጂ በሌላ በምንም እኔ ህዝቡ ጋር በፖለቲካውም ቢሆን እኔ ፖለቲካ ውስጥ ገብቼ እንዲህ ነው አላልኩም። ስለዚህ በአጭሩ ምንድነው፣ እኔ ፖለቲከኛ አይደለሁም፣ ሃይማኖተኛ ነኝ። ፖለቲካን እንደማመጣጡ እቀበለዋለሁ። ስለ ምንድን ነው ፖለቲካ ውስጥ ገብቼ ገደብ አለ እኮ። መንግስት በሃይማኖት መካከል ጣልቃ አይገባም፣ ሃይማኖትም በመንግስት መካከል ጣልቃ አይገባም የሚል ድንበር አለ። ይህን ድንበር መጣስ አልጥፍም። ይሄ ማለት ደግሞ ልማታዊ በሆነ ነገር አብሮ ሊተባበር በምንችለው ነገር ቤተክርስቲያንንና መንግስት ለያይቶ እስከ መጨረሻ መቆራረጥ ማለት አይደለም። በልማት፣ በበጎነት፣ በአብሮነት፣ በሰላም አብሮ ይሰራል ማለት ነው።
ያንኑ በወቅቱ ግን በመገኘቶት ይጸጸታሉ? አሁን ካለው ሁኔታ እኔ አሁን እጸጸታለሁ። ለምንድን ነው እጸጸታለሁ ብዬ የማስበው፣ መንግስት ከጨረሰ በኋላ በራሱ መንገድ ነው የሄደው። መጨረሻው እርቅ ሊሆን ያ ሁሉ ሞት መፈጠር አልነበረበትም። እኚህን ሁሉ ቆሜ ማሰቢያ ጊዜ አልነበረንም፣ አልሰጠንም ብዬ አስባለሁ። የእብደት ጊዜ ነው ብዬ አስባለሁ። ሚዲያ ላይ እኮ ነበርኩኝ። ያንን ጦርነት መዘገቤ በራሱ ያናድደኛል። በጣም እጸጸታለሁ ከእግዚአብሔር ጋር።
እሱ ያንተ እምነት ነው። እሱ ያንተ እምነት ነው። እኔ እንደዛ አላምንም።
እሺ።
እኔ እንደዛ የማላምንበት ምክንያት ለምንድን ነው? ማብራራት ስላለብኝ ነው። ከዛ ወደዚህ ሲመጣ የሚመጣው የነበረው እኮ ጠላት እኔ በአይኔ አይቻለሁ። ብዙ ጊዜ አይተህ ከሆነ እንደዚህ ማጉላ መነጽር ሳይ ፎቶ የኔ ፎቶ የሚለቋት ደብረ ሲና ናት ያቺ ቦታ። ደብረ ሲና ወደ ታች ቁልቁለቱ ላይ ዋሻው ላይ ሆነን ከዋሻው አልፈን ከተማው ይታያል። በዛን ሰዓት እንደዚህ በማጉላ መነጽር የማየው የነበረው መስቀል ይዤ ነገ አባት ነኝ፣ ቤተክርስቲያን ቆማለሁ፣ አሐዱ አብ ብዬ ቀድሳለሁ፣ ውዳሴ ማርያም ደግማለሁ፣ ዳዊት ደግማለሁ፣ አላሽም። ነገ ክርስቶስ ፊት ስለ ይሄ አንደበትም ስለሚታሰር እውነት ለመናገር እንግዲህ የትግራይ ህዝብ ከምንም በላይ ክርስቲያን ነው ብዬሃለሁ።
ይዘጋልም።
99% ክርስቲያን ነው፣ ፈሪሃ እግዚአብሔር ያለው ነው። ነገር ግን በትግራይ ህዝብ ስም የመጣው በወቅቱ ወራሪ ነው ፖለቲከኛ አካል ቤተክርስቲያንን ማክበር ያለበት የት ማን ነው? መጀመሪያ ያ አካል ነው። ለምን? ክርስትናው ምንጩ ከዛ ነው የመጣው። ያ አካል ምን ያደርግ ነበር? ናስቲ ብለው ሲያሳዩኝ ወታደሮቹ እጅግ ነው የተገረምኩት። ቤተክርስቲያን አለ ታች ደብረ ሲና ላይ። እዛ ውስጥ ምን አድርገዋል? በፎቶዬም አሁን አስቀምጨዋለሁ እንደ ማስታወሻ ብዬ። መድፍ ቤተክርስቲያኑ መድፍ ገብቶ በመስኮቱ በኩል በቤተክርስቲያኑ መስኮት አፈሙዙ የመድፉ አፈሙዝ ወጥቷል። ወዴት ለመተኮስ? ወደዚህ ለመተኮስ ማለት እየተተኮሰ። እነዚህ ደግሞ እንዴት ቤተክርስቲያን እንመታለን? እዚህ ያሉበት ሁሉ ቁጥጥር ስር ነው። ከላይ ደብረ ሲና ቁልቁል የምትመታው መምታት ይችላሉ። ቤተክርስቲያን አንመታም። ስለዚህ ይሄን በ system ነው የምናስለቅቀው ብለው በሌላ በስርጥ በኩል ሰራዊት ወርዶ ሲያስለቅቁ ቁጭ ብለን እያየን ነው እዛ።
አዎ፣ ግን የተጎዳችው ቤተክርስቲያን ናት በዚህ ጦርነት።
ስለዚህ
ግን ሁለቱ ጎጂ ጠላት የምንለው እኮ ቤተመንግስት መጥቶ አሁን እየፈነጩ ነው። በቤተ መንግስት
መቼም እነሱ የፈለጉትን እኛ ምንጊዜም ትላንትም ዛሬም ኢትዮጵያ እንደሆነ መሆን ማየት ነው ምኞቴ። እኔ ምኞቴ
ምኞቶትን እግዚአብሔር አንድ ያድርገን።
ያርገን።
አዎ፣ እሱ ነው ትልቁ
እሱን ሳይሆን እኔ በወቅቱ ግን አይምሮዬን አምኜበት ሰው አስገድዶኝ ቢሄድ ኖሮ ወይ ደግሞ ለሆነ ዝና ለሆነ ነገር ሄጄ ቢሆን እግዚአብሔር ይፈርድብኛል። ዛሬ ንስሐ እገባለሁ።
አዎ፣ በወቅቱ ኢትዮጵያ ተነካች ስለተባለን ስለመሰለን ነው የሄድነው።
ሄደናል።
ግን መጨረሻውን ስናየው ግን ኢትዮጵያ ተነክታ ሳይሆን ፖለቲካ ነው ያየነውና ፖለቲካ እንዳደረጋቸው የሞተ ሞተ፣ የተጎዳ ተጎዳ። ቤተክርስቲያን እስካሁን ድረስ ፈላጊ ጠያቂ አጣች።
በዛ መሀል ላይ ነጋሽ ቤተክርስቲያን አለ ሲመታ የነበረው።
አዎ፣ መስጊድም ጭምር።
መስጊድ አልነበረም። የሃይማኖት እምነት ቦታዎች አለ ሲመቱ የነበሩ። ስለዚህ እንዴት ነው ኢትዮጵያ አልተጎዳችም የምንለው? ጉዳት እኮ አንዱ ይሄ እኮ ነው።
ተጸጽቻለሁ እኮ የምለው አንደኛው የዛ ጸብ ቁርሾ አሁን ቤተክርስቲያንን ለሁለት ለሶስት ከፍሎብናል። ለምሳሌ የኦሮሚያ ሲኖዶስ የምንለው የማህበረ ሰላማ የነበረው አድጎ መንበረ ሰላማ የምንለው 5 ኪሎ ያለው ለሶስት የተከፈለብን የፖለቲካ ውጤት ነው።
ያ ጦርነት አይደለም ሲኖዶሱን ለሶስት የከፈለው በእኔ እይታ። ለምን መነሻውንም ስለማውቀው ነው። ቅድም ነግሬሃለሁ አይደል? መንበረ ሰላማ መቼ ነው ሊቋቋም ያሰበው? ማህበረ ሰላማ ብሎ ይንቀሳቀስ ነበር ከዛሬ 4-5 ዓመት በፊት፣ ከጦርነቱ በፊት።
ከፖለቲካው ግን ያደገ ነው።
ቆይ፣ የኦሮሚያ ቤተ ክህነትም ዛሬ አይደለም። እንደው ዛሬ እንኳን አብረን ነው ያለነው፣ ሊቀ አእላፍ ቀሲስ በላይ ጋር አብረን እየሰራን ነው፣ አለቃዬ ናቸው፣ እየሰራን ነው። ከዛ በፊት እሳቸው ገና የኦሮሚያ ቤተ ክህነት ብሎ የዛሬ 5 ዓመት 6 ዓመት የኦሮሚያ ቤተ ክህነት ብሎ በጀመሩ ሰዓት ጀምሮ እንቅስቃሴው ነበረ። ስለዚህ ጽንስሱ መነሻው መቼ ነው? ቆይቷል ማለት ነው። ይሄ ወቅት ደግሞ የበለጠ በጦርነቱ በሚለያዩ ሰዓት መፍት ፈጠረላቸው እንጂ እነሱም እኮ በጦርነቱ ሰዓት እኮ አልሾሙም እኮ፣ በእርቅ ታርቀው ነው የሾሙት። መንግስት እንግዲህ መንግስት ከመንግስት ታርቋል። ማላ ነው የሚሾሙት። አንድ ሀገር ነው ወይ ተገንጥለው ልክ እንደ ኤርትራ ራሷን ችላ ስትል አለ ጳጳስ የሾመችው።
አዎ፣ አንዱ አይ የፖለቲካውም አንዱ መደራደሪያ ቤተክርስቲያን ነበረች።
ፓትርያርክ የሾመችው።
ለምሳሌ የኦሮሚያ ሲኖዶስ እኮ በህገወጥ መልኩ ተሾመናል ያሉት በርቱ አለንላችሁ ብለው ለመንበረ ሰላማ Official ም ነበረ።
ይገናኙ ነበር ከመንበረ ሰላማ ጋር።
ያው ምቹ ወቅት ስላገኙ ማለት ነው። Anyway ይሄ ርዕሰ ጉዳያችን ስላልሆነ ወደ ሌላ ጊዜ እንመጣበታለን። ዛሬ ምንድነው እያደረግን ያለነው? ክቡራን ተመልካቾቻችን፣ ለአንዴና ለመጨረሻ ጊዜ ውጪ የምንሰማቸውን አሉባልታዎችም ያሉ እውነቶችም ደፍነን እንመጣና ከዚህ በኋላ በእርግጠኝነት በወር በወር 2 ወር እናገኘታለን ብዬ አስባለሁ ከወቅታዊ ጉዳዮች ጋር። ይቺን ጉዳይ ለመጠቅለል ያህል አንድ ነገር ላንሳ። ቤተክርስቲያንን አስይዘው ቁማር የተጫወቱ አካላቶች አሉ። እንደ እድል ደግሞ በቁማሩ ቤተክርስቲያንን አስበሉብን፣ ቤተክርስቲያን ተበልታለች ብለን እናስባለን የተዋህዶ ልጆች። እነዚህ ቤተክርስቲያንን አስይዘው ቁማር ከተጫወቱና ቤተክርስቲያንን አስበሉብን ከምንላቸው ሰዎች መካከል እኔ የለሁበትም ብለው ያምናሉ?
100%፣ 100%። በቤተ ክርስቲያኔ ቤተ ክርስቲያንን አስይዤ ቁማር የምጫወት ከሆነ ምን ለማግኘት ነው ያ ሁሉ መከራ ያ ሁሉ ድብደባ ሲደርስብኝ ቆሜ በቤተ ክርስቲያን ለምን ቤተ ክርስቲያን አንዲት ቤተ ክርስቲያን ብዬ ያ ሁሉ መከራ የደረሰብኝ 4 ወር ሙሉ ከሰው ከዘመድ ሳልገናኝ የቁም እስረኛ ሆኜ የቆየሁት አገር የሚያውቀው ሕዝብ የሚያውቀው ነው። ምን ጎደለኝ ብዬ ነው? ያ አይነት ነገር ካለ ለምን እንደዛ ሆኜ ይኖራል? ተስማምቼ አብሬ መኖር አልችልም እንዴ? ወይም ደግሞ አንዱ ራሱ ተሻሚ ሆኜ መቅረብ አልችልም እንዴ? ማን ከለከለኝ? እድሉ አልነበረኝም? መስመሩ አልነበረኝም? ወይስ ደግሞ የቋንቋም የሌላው እጥረት አለኝ? No፣ በቤተ ክርስቲያኔ መቼም አልደራደርም።
በጣም ጥሩ።
አንደኛ ቤተ ክርስቲያን እኔ ባልኖራት ከኔ ኋላ ሺህ ሰዎች አሏት። እኔ ነኝ የቤተ ክርስቲያን ያለሁት ብዬ ካሰብኩኝ ደካማ ነኝ። ቤተ ክርስቲያን እኔ ባልኖራት ወይም ደግሞ እንደኔ አይነት ደካማ ባትወልድ ቤተ ክርስቲያን ሌላ ኃያላን ከኔ ኋላ አሉ። ቤተ ክርስቲያን ሰው ውድቀቱ የሚጀምረው ለቤተ ክርስቲያን እኔ ብቻ ነኝ ብሎ ሲቆም ነው። እኔ እንደ አንድ ትንሽ እንደ አንድ ምን ብዬ ልንገር፣ ጋን በጠጠር ይደገፋል ይባል የለ፣ እንደዛ ነኝ ለቤተ ክርስቲያን እንጂ የቤተ ክርስቲያን ፈላጯ ቆራጯ ምን ብዬስ ነው ቤተ ክርስቲያንን አሳልፌ ለሌላ የምሰጠው? ይሄ ከእውነት የራቀ ሐሰት ነው። ቤተ ክርስቲያንን መቼም በቤተ ክርስቲያን ድርድር የለኝም፣ በሃይማኖቴ ድርድር የለኝም።
በጣም አመሰግናለሁ። የቀድሞ ስራዬ ቢሆን ኑሮ እስከ መጨረሻው እየተናነቀን እንሄዳት ነበረ በትንቅንቅ መልኩ።
ይቻላል።
የማናደርግበት ምክንያት አለን። አሁን ለራሴ የመጣንበት ምንድነው እሱ ክቡር አባታችን እንግዲህ ለክቡራን ተመልካቾቻችን የምንገልጥበት ወደ 15 ዓመታት የሚጠጋ ያህል የሚዲያ ቆይታ ወይም የስራ ልምድ አለኝ። በነበረው በዓለማዊ ሚዲያ ላይ hard talk የሚባሉ ውይይቶችንም አዘጋጃለሁ። እስከ መጨረሻው ድረስ ሄድና መጨረሻው ላይ የአንድ የማመጣው እንግዳዬ ወይም ባለስልጣን ተጠያቂነት አለበት። የሾመው መንግስት ወይም የሾመው ፓርቲ ተጠያቂ ያደርገዋል። መታሰር ካለበት እስር ቤት ይገባል። የህዝብ ኃላፊነትንም ይጥላል። ስለዚህ ለህዝብ ጥቅም እስከሆነ ድረስ ከመጨረሻው ድረስ አፋጠን እንሄዳለን። ወደ ቤተክርስቲያናችን ስንመጣ ግን ቤተክርስቲያን የራሷ ስርዓት አላት። የመጨረሻዋ የተጠያቂነት ንስሐ የሚባል ነገር አለ። የምንጠራቸው አባቶች ወይም የምናመጣቸው እንግዶቻችን። ስለዚህ በአንድ ጉዳይ ላይ ጠይቀን እውነቱን መረዳት እንጂ እኔ በዚህ በኩል የለውም ብለው ወይም በዚህ በኩል አለውበት ብለው ከፈጣሪ ጋር እየተነጋገሩ ንስሐ በገቡበት ጉዳይ እኛን ቀን የምንይዘው ምን ቤቶች ነን፣ እኛ የእኛን ማን ይቅር ይበለን የሚል ሀሳብ አለንና እያናዘዝን ኑዛዜው የሚጠቅማችሁ ከሆነ ለእናንተ፣ ንስሐው ደግሞ የሚጠቅማቸው ከሆነ ለእንግዶቻችን እየተውን ጉዳዮችን እያብራራን እንሄዳለን ማለት ነው። በዚህ አግባብ ነው የምንሄደው። ነገም የምናደርገው ይሄ ነው። ወደ ሌላኛው ጉዳያችን እናምጣ። ወቅታዊ የቤተ ክርስቲያን ፈተና ትላንት ጥቁር ያስለበሰም ጭምር ዛሬም ከፍተኛ ያየለ ነገር አለ። ነገ ምናልባት እንዳይደገምብን ቸሩ መድኃኔዓለም እመብርሃን ትጠብቅልንና ግን ከዛ ስጋት የጸዳን አይደለም። በሌላ ጎኑ ደግሞ ሀገር ምጥ ውስጥ ናት ያለችው። ቤተክርስቲያን ሀገር ናት ብለን የምናስበው ሀገርም ደግሞ በሌላው ጎኑ ቤተክርስቲያን ውጭ የሆነው ታሞ እያለ ቤተክርስቲያን ሰላም ናት ብለን አናስብም።
አሁን ከቤተ ክርስቲያን ያልሆኑትም ቤተ ክርስቲያን ውስጥ ያሉትም በአንድ አይነት ጭንቅ ውስጥ በአንድ ወሰን ውስጥ አለን። ይህን የሀገርንና የቤተ ክርስቲያንን ጭንቅ እንዴት ይመለከቱታል?
እንግዲህ ያው ቤተ ክርስቲያን ጭንቅ ውስጥ ናት። ቤተ ክርስቲያን መከራ ውስጥ ናት። ልክ ነው። አባቶቻችንም ያው በታሪክም እንደምናየው ቤተ ክርስቲያን በደስታ ያሳለፈችበት ጊዜ የለም። ከፈተና ወደ ፈተና ነው። ከድሮ ጀምሮ ማየት ታሪክም ማየት እንችላለን። ቤተ ክርስቲያን በብዙ ፈተና ውስጥ አልፋ ነው እዚህ የደረሰችው። ዛሬ ደግሞ መልኩን ቀይሮ በልዩ በልዩ እየተፈተነ ነው። እስከ ሞት ድረስ እየደረሰን ነው። ሞትንም ጭምር እየተለማመድን መጥተናል። ድሮ አንድ ሰው ሞተ ማለት ከዳር ከኢትዮጵያ ዳር እስከ ዳር ድረስ ይነገራል። ዛሬ ግን አዲስ አበባ የሞተው አዲስ አበባ አያልፍም። ለምን? ልክ ሰው ኃጢአትን እየለመደ እንደሚመጣ ሁሉ ሞትንም እየተለማመድን መጣ። ይሄ ሁሉ የሰራው ሌላ አይደለም። ትላንትና አባቶቻችን የመጡበት መንገድ ወይም ደግሞ ትላንትና የቅርብ ጊዜ እኛም የነበርንበት፣ እኔ ራሴን አድርጌ እኔም አንዱ ኃጢአተኛ የዛ ጽዋ ቀማሽ ስለሆንኩኝ ያ በዘር በቋንቋ በጎጥ የመከፋፈሉ ነገር እየተመጋገበ ነው የመጣ። የፖለቲካው ዓለም ድንበር አብጅቶ ደቡብ፣ ምስራቅ፣ ምዕራብ፣ ይሄ ክልል ይሄ ክልል ብሎ ሲከልለው ቀጥታ ምን እየሆነ መጣ? እንኳን የሀገር ክብር አይደለም የሀገር ክብር መገለጫ የሆነው ባንዲራው ራሱ ክብሩ እየወረደ እየቀነሰ መጣ። ዛሬ ሁሉም ብዙ ቦታ ባንዲራ አሁን ሰዎች እንደውም ከፌዴራሉ ከማዕከላዊው ከፌዴራሉ ባንዲራ ይልቅ ለክልላቸው ባንዲራ ነው የሚጨነቁት። ለምን? ፖለቲካው ስሜታቸውን ገዝቶታል። አንዱ የአንዱ ጠላት እንዲሆን አድርጎ ተመስርቶ ነው የሄደው። ስለዚህ ያ ነገር ደግሞ ቀጥታ ወዴት ውስጥ ገብቷል? ወደ ሃይማኖት ውስጥ ገብቷል። ሃይማኖተኛ ሲባል እንግዲህ ከብሔርም ከቋንቋም ከነገድም ከሁሉም የጸዳ ነው፣ ከዘርም የጸዳ ነው ሃይማኖት። ለምን? ሃይማኖት ድንበር የለውም፣ ቋንቋ የለውም፣ ጎሳ የለውም። በወንጌልም ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ ሂዱ ወደ ዓለሙ ሁሉ፣ ወደ ዓለሙ ሁሉ ነው እንጂ የተባለው ወደ አማራ ሂድ፣ ወደ ኦሮሞ ሂድ፣ ወደ ትግሬ ሂድ አይደለም። ዓለሙ ሁሉ ካለው ድንበር የለውም ማለት ነው። ስለዚህ ሃይማኖት ድንበር የለሽ ነው። ቋንቋም የለውም ሃይማኖት፣ ነገድም የለውም፣ ጎሳም የለውም። ስለዚህ እንዲህ የነበረውን ወዴት መለስ ነው? ወደ ጎሳ። ዛሬ የምናየው ችግር እኮ አሁን ኦሮሚያ ለብቻው የራሴ ጳጳስ ብሎ የተነሳበት፣ የራሴ ሲኖዶስ ብሎ የተነሳበት፣ ትግሬው የራሴ ሲኖዶስ ብሎ የተነሳበት ይሄ በፖለቲካ የመመረዝ እንጂ እንደውም እኔ ልመሰገን ይገባል። ፖለቲከኛ አሁን ጥያቄው እዚህ ጋር እንደውም አባ ሕፃን ፖለቲከኛ ናቸው ሃይማኖተኛ? እንደውም ሃይማኖተኛ እኔ ነኝ። ፖለቲከኞቹማ ቋንቋንና ነገድን ጎሳን ተገን አድርገው ስራ የሰሩት ናቸው ፖለቲከኞቹ እንጂ እኔማ ሃይማኖተኛ ነኝ። ለምን አሐቲ ቤተክርስቲያን፣ አንድ መንበር፣ አንድ ሲኖዶስ፣ አንዲት ቤተክርስቲያን እያልኩ ነው እኔ እየለፈለፍኩም እየጮህኩም ያለሁት። ነገም ምኞቴ ይሄ ነው። ህዝቡ በቋንቋ ይማር ይወቅ፣ በተግባር ነው ይሄ፣ በወሬ አይደለም፣ በተግባር ነው ስልህ እኔ ለምሳሌ አምጥቼ አሁን በአታ የኦሮሞ ልጆችን እያስተማርኩ ነው በራሴ ከራሴ ከደሞዜ። እነዚህ ልጆች ተምረው ወዴት ይሄዳሉ? ወደ ኦሮሚያ ወደ ህብረተሰቡ ሄደው ያስተምራሉ። እንዲህ ነው መስራት እንጂ በአፍ አውርቶ እኔ ለኦሮሞ ቋሚ ነኝ ብሎ በኦሮሞ ስም የሚነግድ ጳጳስና whatever ብቻ ስም አልጠራም፣ እንደዛ አይደለም ነው። እኔ ኢትዮጵያዊነት ሃይማኖተኝነት በቃ ሃይማኖት የሚፈቅደው ምንድን ነው? ዶግማ ቀኖና ምንድን ነው? አብዛኛ አይተህ ከሆነ ዶግማ ፈረሰ፣ ዶግማ ፈረሰ ነው በጥያቄው ላይ ሲቀርብ ነው። ማን ነው ዶግማ ያፈረሰው? የአብዬንስ ወደ እምዬ ለምን እናመጣለን? እንዴ እኔ እንዲህ ጣት ሳነሳ አንድ ጣት ነው ወደ አንተ ያነሳሁት፣ ሶስቱስ ወደ ማን? አንተ ማን ነህ እያለኝ እኮ ነው አይደል? ወንጌሉም የሚለው እኮ አንተ ግብዝ፣ መጀመሪያ በአይን ውስጥ ያለውን ጉድፍ አውጣ፣ ከዛ በኋላ የወንድምን ኃጢአት ታያለህ። ያው በወንድም ውስጥ ያለውን ጉድፍ ማውጣት ማጥራት ትችላለህ ነው አይደል የሚለው ወንጌሉ። መጀመሪያ ጥፋት ያጠፋው ማን ነው? ፖለቲካን ተገን አድርጎ ቤተክርስቲያንን ለመክፈል የሮጠው ማን ነው? ዛሬስ አድፍጦ በእርቅ ስም ገብቶ ዛሬስ ምን እየሰራ ነው? ያንኑ ለመድገም እየሮጠ አይደል እንዴ? መግለጫ እየተሰጠ እያየን ነው አይደል? በአደባባይ እንደውም ምን አለ? ትላንትና ጥቁር ልበሱ፣ አልቅሱ፣ ጩሁ ብለው እኛ ለህብረተሰብ ለመድረስ ብንሾም ሰው እንደተገደለ አገር እንደተገለበጠ አድርገው ህዝብ አስወጥተው እንትን ብለው ዛሬ ግን ቤተክርስቲያን ስትቃጠል ህዝቡ ሲሞት ዝም አሉ የሚል መግለጫ ተሰጠ። በቅርብ ጊዜ እንግዲህ።
አዎ፣ በአቡነ ሳዊሮስ የተሰጠ መግለጫ።
የተሰጠ መግለጫ።
አቡነ ሳዊሮስ ናቸው ይህን መግለጫ የሰጡት።
ይሄ መግለጫ ማለት ምን ማለት ነው? ምንድን ነው የሚያጠይቀው? ጅራፍ ራሷ ገርፋ ራሷ ትጮኻለች። ራሳቸው በድለው ዛሬ ራሳቸው ደግሞ ጻድቅ ለመምሰል ይሞክራሉ። ሻሸመኔ ላይ የሞተው ህዝብ በማን ምክንያት ነው? በየቦታው የሞቱት ክርስቲያኖች በማን ምክንያት ነው የሞቱት? እኛማ እንዳይሞት እኮ ይሄ ውግዘት፣ ይሄ እኮ ትክክል አይደለም፣ ቤተ ክርስቲያን አሐቲ ናት ብለን እኮ ጮኸናል፣ አልቅሰናል፣ ተገርፈንበታል። ጆሮዬ እኔ እስካሁን ይኸው ታማሚ ነኝ። ብዙ መከራ አሳልፌያለሁ። ሁሉን ለእግዚአብሔር ነው የምተወው። እኔ ዛሬ አሜሪካን በቅርብ ጊዜ የሄድኩት ለመዝናናት አይደለም፣ ይህንኑ ለመታከም ነው። ስለዚህ እንዴት ነው እራሳቸው እየበደሉ እያጠፉ ዛሬ ላለንበት መከራ፣ ቤተ ክርስቲያናችን አሁን ለወደቀችበት መከራ ተጠያቂዎች፣ አሁን ላለንበት ችግር ተጠያቂዎች ብሔርና ጎሳን መርጠው ተገን አርገው ሹመት የፈጸሙ የነሱ ኃጢአትና የነሱ በደል እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዛሬም ስርዓቷ ቀኖናዋን ጠብቆ የሚሄዱ አባቶች ምንም ይህን ያህል ተጠያቂ አይሆኑም። በዚህ ተጠያቂ አይሆኑም ስል ግን አልበደልንም ማለት
መልካም። ቀኖናው ላይ እንመጣበታለን። አዎ፣ የሀገርንና የዚህ የቤተክርስቲያንን ችግር እንደው
የሀገርን ችግር ደግሞ ስመጣ የቤተክርስቲያን ይሄ ነው መነሻው ይሄ ነው።
ይሄ ነው መነሻው።
ለምን መጀመሪያ ውስጥን ሳናጸዳ ውጭውን ማጽዳት አንችልም። መጀመሪያ ውስጡ ነው መጽዳት ያለበት። የቤተ ክርስቲያን አስተዳደሩ ማናጅመንቱ አንዳንድ እንከን ሊኖር ይችላል። እንከኖቹን ግን ቁጭ ብለን በጠረጴዛ ዙሪያ ላይ በጸሎትም እግዚአብሔርን እየጠየቅን መፍታት እንጂ ቀዳዳዋን እያሰፋን ቤተ ክርስቲያኒቱን ለሌላ አካል አሳልፎ መስጠት ተገቢ አይደለም። ይሄን መከራ ያመጣው ይሄ ነው። ይሄን ፈተና ያመጣው ይሄ ነው። ወደ ሀገር ስመጣ ደግሞ እኔ ፖለቲከኛ ስላልሆንኩ እንደ ሃይማኖት የምናገረው ለሀገር እንጸልይላት፣ ሁላችን ወደ እግዚአብሔር እናልቅስ፣ ፖለቲካውንና ሃይማኖቱን እንለይ። ቅድም እንዳልኩ በአንድ እጅ መስቀል በአንድ እጅ ፖለቲካ አይጠቅምም። እሱ እዚህ ላይ ነው ቅድም ያልከው አንድ እግር ውስጥ አንድ እግር ውጭ የሚሆን ይሄ ነው። እኔ ከፖለቲካውም ፖለቲከኞች ምናልባት ስለ እኔ ሊናገሩ ይችላሉ። በሃይማኖቴ ጉዳይ ይሄ ቦታ የቤተ ክርስቲያን ጉዳይ እንዲሆነ ይሄ እንዲሆነ ለማለት ብዬ ሄጄ
ግን ቤተ ክህነት አካባቢ እኮ ይፈራሉ አባ ሕፃን።
እኔ
ይፈራሉ። እሳቸው የሆነ ነገር አላቸው። አባ ሕፃን ይባላል፣ ይፈራል። ምንድነው እሱ ከጀርባ ያለ?
ብፈራ ነው ያ ሁሉ መከራ የሚደርስብኝ። አንተ ስታስበው 4 ወር የት ነበርኩ እኔ? ቤቴ እንኳን ገባ ነበር። የሚፈራ ሰው እንዴት እንደዛ ይሆናል? ያ ሁሉ መከራ እንዴት አስተናግዳለሁ? ያ ሁሉ ፈተና እንዴት አስተናግዳለሁ? ይሄ ሆን ተብለ ይኸውልህ፣ አንዳንድ ጊዜ ሊበሏት ያሏትን ምን
ይግራይለታል። እሺ፣ አንድ ነገር ላንሳ። አሉባልታን በአሉባልታ ቦታ እናስቀምጠው፣ እንደዚሁ ደግሞ ጥርጣሬን በጥርጣሬ እናስቀምጠው፣ እውነትን በእውነት እናስቀምጠው። እኔ አንድ ከገረመኝ እውነት እንነሳ። የእውነት ለመናገር ጥር 14 ቤተክርስቲያን መከራ ከደረሰባት በላይ በኋላ ካስገረሙኝ አባቶች መካከል አንደኛው እርሶ ኖት። በጣም ካስገረሙኝ ማለቴ መግለጫ ይሰጣል ቤተ ክህነቱ አያረካዎትም። እሱ በግል ደግሞ ሌላ ይሰጣሉ። እኛም ስለነበርን በብዙ በዛ ሰዓት ላይ ለቤተ ክርስቲያን የቆሙበትን ሰዓት እንደ ማንኛውም ክርስቲያን ይህንን መመስከር ይጠበቅብኛል። ያ ድፍረት፣ ያ እውነት፣ ያ እልህ ከየት ነው የመጣው?
እኔ እንግዲህ ምን ብዬ ልንገርህ፣ መግለጫው ብቻ አልነበረም። እየተደበቅኩ ማታ ማታ እየተደበቅኩ እየወጣው የተሾሙት ሰዎች ሆቴል በር ደጃፍ ላይ ነበር ማድረው። እወጣለሁ እየተደዋወለ ናውጣ እያልኩ ጓደኞቼ እዛ ውስጥ አሉ። ውጡ፣ የሄዳችሁበት መንገድ ትክክል አይደለም።
በህገወጥ መልኩ የተሾሙት
የተሾሙት ጋር ሌሊት ሆቴል ሄድ ነበር። አንድ ቀን እንደውም ተይዤ ነበር በእነሱ በሚጠብቁት ወታደሮች። በቃ እንዴት እንደነዳሁት አላውቅም። ወደ ታች ወደ አያት ነድቼ ነው ዞሬ ተመልሼ በዛው ደግሞ አለፍኩኝ በፓትሮል እየተከተሉኝ ለማስወጣት አንዱ እንደውም ፌስታላቸውንም ጭምር ተይዘው ገቡ ተመልሰው ላሶ በቃ ጨርሼ ማለት ነው። ብዙዎቹ ሊወጡ ማለት ነው። ከዛ መካከል ነው እንግዲህ ያኔ የዛሬ ሳምንት ይሁን የዛሬ 15 ቀን በዚህ ያቀረብካቸው መጋቢ ሐዲስ አባ ጸጋ ዘአብ አብረን ነው እሳቸውን ጭምር እንግዲህ ያኔ አብረን ነው 4 ወር እዛ ቤተ ክህነት ያኔ ከኔ ጋር ሰራተኛ አብስላ ስትመጣ ከኔ ጋር ነው የምንበላው፣ ከኔ ጋር ነው የምንጠጣው። አይዞ ትላቸዋለሁ፣ አጽናናቸዋለሁ። በብዙ ፍቱ ብዙ መከራ አለባቸው። እሳቸውም የተወፍነው የተወሰዱት ቀን ሳይቀር መግለጫ ሰጥቻለሁ ድጋሚ ወጥቼ። ለምን እኔም ያን ቀን ብዙ ፈተና ደርሶብኝ ስለነበረ እና መግለጫ ብቻ አልነበረም። እየሄድኩ ሌሊት ሁሉ እነሱን ለማስወጣት ብዙ ነገር አረግ ነበር። ይሄ ደግሞ ከየትም የመጣ አይደለም። አንደኛ የኖርኩት ገዳም ነው። በተለይ ታላቁ አባት ብፁዕ አቡነ ሰላማ የወንጌል ገበሬ፣ እኚኛው ሰላማ አሁን በቅርብ ያረፉት ሳይሆኑ 1996 ያረፉት አባት፣ የባሌ ሀገረ ስብከት ሊቀ ጳጳስ፣ በባዶ እግራቸው የሚሄዱ፣ ውስጣቸው ሰንሰለት ታጥቆ ጳጳስ እንዲህ ነው ወይ ብዬ በቃ ያስደንቁኝ ነበር። ይሄ የሚሰግዱበት እጃቸው ሁሉ ጡት ያክል ነበረ፣ እግራቸው መቆጫ ያክል ነበረ። ቆሞ የሚሰግዱበት የሚያርፉበት ጊዜ እንኳን የለም። አልጋ አያውቁም በዘመናቸው። ቁጭ ብለው ነው እዛቸው ጸሎታቸውንም እንቅልፋቸውንም የሚጨርሱት። እንዲህ የእሳቸው ቆባቸውን እያጠብኩ ምን እያልኩ ነው ያደግኩት። ከዛ ነው ወደ ሰሜን ሄጄ እንግዲህ ቅድም ያልኩ በኋላ የመጣሁት እንጂ መጀመሪያ background ያሳደጉኝ፣ ድቁናም የሰጡኝ፣ ያስተማሩኝም ያሳደጉኝም ብፁዕ አቡነ ሰላማ ናቸው፣ የባሌ ሀገረ ስብከት ሊቀ ጳጳስ። አሁንም በባለፈው ነቃ ሕይወት በሚል መጽሐፌንም በምጽፍ ሰዓት፣ ነቃ ሕይወት የሕይወት ምንጭ ማለት ነው። ያን መጽሐፍ በምጭን እሱን መጽሐፍ ደግሞ ቡርቃ ጅሬኛ ብዬ ቀይሬ በኦሮምኛ አስተርጉሜ ለሕዝቡ እንዲደርስ እያረኩ ነው። እሱንም አሁንም በራሴ በግሌ ሳንቲም ያው አንዳንድ በጎ አድራጊዎችም እያገዙኝ እንደዚህ እየሰራው ነው። ስለዚህ እሱንም መጽሐፍ ሳይቀር በሕይወት ላሳደጉኝ፣ በመንፈሳዊ ሕይወት ላሳደጉኝ ለብፁዕ አቡነ ሰላማ የባሌ የቀድሞ ሀገረ ስብከት ሊቀ ጳጳስ እና እንዲሁም በግፍ ለተገደሉ በሻሸመኔ ለሞቱ ሕዝበ ክርስቲያን ይሁንልኝ፣ ለብፁዓን አበው ሊቃነ ጳጳሳት ይሁንልኝ ብዬ ነው ያን ያረኩትና ይህንን ከየትም አላመጣውም። ካሳደጉኝ አባት ምሳሌም ሆነው እስካሁን በሕይወቴ ውስጥ የሚኖሩት ብፁዕ አቡነ ሰላማ ናቸው።
እሺ፣ የአቡነ ጴጥሮስ ጉዳይ እንዴት ነው?
የአቡነ ጴጥሮስ ጉዳይ እንግዲህ ያው በእኛ በኩል በምንችለው ከጠቅላይ ከሲኖዶሱ ጀምሮ ጠቅላይ ስራ አስኪያጁም ሁሉም ሁላችንም እንደ ቤተ ክርስቲያን አባት፣ እንደ ቤተ ክርስቲያን ልጅነታችን አባታችን ናቸው። አቡነ ጴጥሮስ የመንፈስ ቅዱስ አባታችን ናቸው። እግዚአብሔር የሾማቸው ናቸው። ሁል ጊዜ ምኞታችን፣ በጎ ፈቃዳችን ያው መንበራቸው መጥተው እንዲመጡ ጸሎታችን ነው። የሚመለከተውንም አካል በተደጋጋሚ ጊዜ ጠይቀናል። ያንንም ያው በትዕግስት እየጠበቅን ነው የመምጣታቸው።
አዎ፣ ቤተ ክህነቱ ተመናምኗል ተብሎ ይታሰባል። አቡነ ጴጥሮስ እንደዛው በስደት ተመልሷል። በሌላ ጎኑ ደግሞ የEOTC ስራ አስኪያጅ እንዲሁ ተሰዷል። ያሉት አባቶቹም መከራ ውስጥ ገብተዋል ተብሎ ይታሰባል። በቅርቡ ደግሞ ቄስ በላይ እስር ገብተዋል ይባላል። ቤተ ክህነቱ ያውቀዋል ይሄንን የእሳቸውን እስር?
ያው እንደ ማንኛውም ሰው ልክ ሚዲያ ላይ እንዳለ ሰው አየን። ያው ከማወቅም በላይ ሄደን የስራ ባልደረባችን እንደመሆናቸው፣ ለእኔ ደግሞ የቤተ ክህነቱ ሶስተኛ ሰው ናቸው። ለእኔ ደግሞ አለቃዬም እስከሆኑ ድረስ ሄደን የጠቅላይ ስራ አስኪያጁ ጋር ሄደን ጠይቀናል። የታሰሩበት ቦታም ሄደን እግዚአብሔር ያስፈታዎት ብለን ጸሎት አድርገንላቸው መጥተናል። ጉዳዩንም እየተከታተልን እንገኛለን።
ከቤተ ክርስቲያን ጋር አይገናኝም ጉዳዩ።
ጉዳዩ ከቤተ ክርስቲያን ጋር የሚገናኝ አይደለም። በሚዲያ በተለይ በማህበራዊ ድረገጽ ላይ እንደሚሰራጨው አይደለም። እኔ እንደውም ያን ያህል ገንዘብ ከየት አምጥተው ነው ጭኖ የሚሄዱት የሚል ነበር ውስጤ። እንደዛ አይደለም።
ስንት መኪና በቃቸው ብዬ ነበር።
አዎ፣ 5 ሚሊዮን ዶላር ሲባል እንግዲህ እኔ ያሁን በዶላር መሆኑ ደግሞ የበለጠ ያስደነግጣል። እና እውነት መስሎኝ በምንሄድበት ሰዓት የምርመራውንም ሂደት ለማየት ሞክሬያለሁ። ወረቀቱ ላይም የእሳቸው ስም ያለ ነገር አላየሁም። ፊርማቸውም የለም። ቼክም አይደለም፣ ጥሬ ገንዘብም አይደለም። ይሄ ወረቀት ነው፣ ደብዳቤ ነው።
ጥሬ ገንዘብ አይደለም?
የለም፣ ጥሬ ገንዘብ አይደለም። 1 ዶላር የለም። ገንዘብ አይደለም። ነገር ግን ወደ ዶላር መቀየር የሚችል ሰነድ ነው።
ሰነድ ነው።
እና ያን ደግሞ የእሳቸው ስም እንደሌለበት፣ ፊርማቸው እንደሌለበት፣ የቤተሰቦቻቸውም አካውንትም ምንም እንደሌለበት አረጋግጫለሁ። በሌላ ድርጅት ስም ነው። እሳቸው ከራሳቸው አንደበት እንደሰማሁት ከሆነ ግን ያው ሰዎች ለቤተ ክርስቲያን የሚያግዙ ሰዎች፣ የሚረዱ ሰዎች ነበሩ። ለቤተ ክርስቲያን ሊያግዙኝ ሲሉ እዚህ ቦታ ላይ ብር ይዘውብን ነው እና አግዙን ብለው ይዘዋቸው እንደሄዱ እና እነሱ እንዳመለጡ፣ እሳቸው ግን ባለማወቃቸው ቆሞ ከነ ወረቀቱ እንደተያዙ ገልጸውልናል። እኔም ለጠቅላይ ስራ አስኪያጅ።
ከዚህ በላይ እንግዲህ በእሳቸው ጉዳይ
በቤተ ክርስቲያን አሁን ከዚህ ከወቅቱ አሁን ከኮሪደር ልማት ጋር አገናኝተው
ቤተክርስቲያንን ሸጠዋት ነው።
ሸጠው እንደውም የኔን ፎቶ ሁሉ አብሮ አድርገው አባ ሕፃንና ሊቀ አእላፍ ቀሲስ በላይና አባ ሕፃን የቤተ ክርስቲያኒቱን መሬት በልማት ስም ሸጧት የሚል ሁሉ ድረገጽ ላይ አይቻለሁ።
ምን አገኛችሁ ግን ከዚህ ከኮሪደር ልማት? እናንተ ምን ተጠቃሚ ናችሁ? ከመንግስት እየተደራደራችሁ ነው በቤተ ክርስቲያን?
በቤተ ክርስቲያን ላይ እኛ መቼም እንግዲህ በቤተ ክርስቲያን መሬት አንደራደርም። መቼም የቤተ ክርስቲያን ይዞታ የቤተ ክርስቲያን ናት። አባቶቻችን ሰርተው አቆይተውናል። ዛሬ ቤተ ክርስቲያኒቱ እንደ በጀት እንኳን የምትጠቀምበት ሌላ ነገር የለንም። ትልቁ በጀቱ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ህንፃዎችና ድርጅት ህንፃዎችና ቤቶች ተከራይተው የሚመጡ በጀቶች ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቁ በጀቷ።
በፈረሰው ቤት ቤተክርስቲያን ምን ታገኛለች? ማለት ትልቁም ተጎጂዋም ናት።
ተጎጂም ናት፣ ተጠቃሚም ናት። ምን ማለት ነው ይሄ? ተጎጂም ናት፣ ተጠቃሚ ናት ምን ጉዳቱ ለጊዜያዊ ነው። አሁን
እንዴት
እንዴት ማለት ጥሩ ነው። ቤቶቹ አብዛኛ እንደምታውቀው በህንፃ ደረጃ የፈረሱት በጣም ጥቂቶች ናቸው። በህንፃ በቁጥር ትንሽ ነው። አብዛኞቹ ቤቶቹ እነዚህ የሚፈርሱት የጭቃ ቤቶች፣ በጣም ትንንሽ ካሬዎች፣ እንኳን ለመኖር አይደለም በአጠገቡ ለማለፍ እንኳን እንደምን ብዬ ልንገር፣ 20 ብር 30 ብር የሚከራይ ቤት እንዳለን እንግዲህ በዚሁ አጋጣሚ ህዝብ እንዲያውቅ ነው። የጭቃ ቤት ትንንሽ ቤት ፒያሳ ውስጥ በዚህ ዶሮ ማነቂያ ውስጥ ገብቶ ትንንሽ ቤቶች ማለት ነው። እነዚህ ቤቶች አሉ። ደግሞ ትልልቅ ካፌዎች ደግሞ ፊት ለፊት ያሉት ለምሳሌ እንደነ አፍሪካ አይነት ካፌ፣ ከላይ እንደነ በቀለ ስጋ ቤት የነበሩ እንደነዚህ አይነቶች ቦታዎች አሉ። እነዚህ ሁሉ አንድ ላይ ተለቅመው አሁን ፒያሳ ዙሪያ ላይ አድዋ 00 ፊት ለፊት ላይ ከእያንዳንዱ ሁሉም አንድ ላይ ለቅመን 2100 ምናምን ካሬ ነው የሆነው።
ስለዚህ ቤተክርስቲያን ያንን መሬት ታገኛለች።
አሁን ያን መሬት በክብርና ያውም ፊት ለፊት ላይ ራሳችን እንድናለማ ራሳችን አልምተን ያን የሚጠበቀውን ፎቅ ያ ተጠቃሚ የምንሆነው መቼ ነው?
ታለማለች።
እዛ ጋር 1000 እና 2000 የሚከፈል ቤት እዚህ ጋር አንድ ላይ ተሰብስቦ ተሰርቶ 50 ሺህ እና 60 ሺህ ገቢ የሚሰጥ ከሆነ ቤተክርስቲያን ነገ ተጠቃሚ ናት። ለዛሬ ግን ተጎጂ ናት። ለምን? ለዕለት የምናገኘው ክራዩ ይቀርብናል። ሁለተኛ ደግሞ ይሄን ነገር ለመገንባት ወጪ እናወጣለን። ያልታሰበ ወጪ ማለት ነው። በእቅድ ያልታሰበ የሀገር ልማት ነውና የአካባቢ ልማት ነውና ልማትም ቤተክርስቲያን እኔ አሁን የአብይ ኮሚቴ አባል ነኝ።
የዛም ኮሚቴ ኖት።
የዚህ የኮሪደር ልማቱ በቤተክርስቲያኒቱ የአብይ ኮሚቴ አባል ነኝ።
የቤተክርስቲያን ጥቅምን እያስጠበቃችሁ ነው።
ግዴታ ነው። ለምን በቤተክርስቲያን ነገርኩ እኮ እኔ አንድ ካሬን ብትሆን ወደዛ እንድታልፍ አንፈቅድም።
ከፖለቲካው ጫና የለም።
ያው መጀመሪያ አንዳንድ ወሬዎች ነበሩ። እናንተ አታለሙም፣ ባለሀብት ሊሰጥ ነው እንዲህ የሚል ነው። ያው እንግዲህ የምታውቀው ነው። ያን አልሰማንም። እኛ ከሚገባቸው ጋር የከተማ አስተዳደሩ ከሚገባቸው አካላት ጋር ተነጋገርን። እግዚአብሔር በሚያውቀው ለቤተ ክርስቲያን ትኩረት ሰጥተው እድል ሰጥተው በምትፈልጉበት ቦታ ላይ በራሳችሁ ቦታ ላይ ራሳችሁ ታለማላችሁ ማለት ነው የደረሰው።
መልካም እንግዲህ መልካም፣ መንግስት ሳይኖርም መንግስት ሆና አገርን ያቀናች ቤተክርስቲያን አሁን ደግሞ መንግስት አለው ካለ ተስማምታ እንድትሄድ ምኞታችን ነው። ዋናው ነገር እሱ አይደለምና ከመጣሽ ማርያም ታምጣሽ ነውና ነገሩ። የዚህ የቄስ በላይን ካነሳን በኋላ በእሳቸው ጉዳይ በዚህ በላይ ከዚህ በላይ ማለት እንደማይችሉ አውቃለሁ። መዲናችን ውስጥ 30ና 40፣ 40ና 50 ሚሊዮን ብር ምዝበራ በቤተክርስቲያን ውስጥ እየሰማን ነው አባታችን። በብዙ በኩል የቦሌ መድኃኔዓለምን ልናነሳ እንችላለን። በብዙ የሚጣሉበት ነገሮች። በሌላ ጎኑ ደግሞ አስራት አውጡ ብሎ ደግሞ አንድ ሰባኪ አውደ ምሕረት ላይ ይሰብካል፣ ምዕመኑ ደግሞ ይሰብካል። ቤተክርስቲያናችን ወዴት እየሄደች ነው? ይሄ የግል ምልከታ ነው የሚነግሩኝ እና እንደው ቤተክርስቲያን ውስጥ የሚነሱ እንደዚህ አይነት ጸቦች ከብር ከምን ጋራ እንደው ቤተክርስቲያንን የት ሊያደርሳት ይችላል? ከሰበካ ጉባኤ ምርጫ ጋራ ይሰማሉ ብዬ አስባለሁ። በተለያዩ አብያተ ክርስቲያናት ላይ እኔ ሀገር ለመምራት እንትን የሚሉት የሚፎካከሩት ፖለቲከኛ ፓርቲዎች በራሱ በዚህን ያህል የሚጣሉ አይመስለኝም። ማለት እዛው የሀሳብ እንትን አላቸው፣ ይሄ የምርጫ ክርክር አላቸው። ከዛ ባለፈ ግን እንተያያለን የሚባል ውስጥ የሚገባ አይመስለኝም። አሁን ፖሊስ ቤተክርስቲያን ውስጥ እየገባ ነው። በጣም በሚያሳዝን መልኩ የታጠቁ አካላት ቅዱስ ስፍራ ነው የምንለው ቦታ አባቶች ከቁርባን በኋላ በጣም እየተሳደዱ ነውና እንደው ምን ይመስሎታል?
ይህም በሁለት ከፍለን እንየው። በቤተ ክርስቲያናችን ውስጥ ችግር አለ ወይም ሙሰኝነት አለ አለ፣ የአስተዳደር ችግር አለ አለ። ይሄን ግን በአንድ ጎን ብቻ የአንድ ወገን ጥፋት ብቻ አድርጎ ማየት አይቻልም። ዛሬ ድሮ የሰበካ ጉባኤ አባላት ሆነው የሚገቡት ህዝብ መርጧቸው በሚገቡበት ሰዓት ቀጥ ብሎ የቤተ ክርስቲያንን ሕግና ስርዓት የቤተ ክርስቲያንን ንብረት የሚጠብቁ ሰበካ ጉባኤ ነበር የሚመረጡት። ዛሬ ሰበካ ጉባኤ እንኳን ተመርጠው ውረድ ሲባል አልወርድም የሚል ሰበካ ጉባኤ ነው የሚያጋጥመው።
ለምን?
ለምን የሚለው ጥሩ ነው። ጥቅም ለምደዋል ከአብረው ካሉት ውስጥ ከሚሰሩት ጋር።
እንዴ?
ይሄ ግልጽ ነው ማውራት ያለብን።
አዎ፣ አይ እኔ ግልጽ ነው የምፈልገው ስለ
በካህናቱ ብቻ ሳይሆን ችግር ያለው ግራና ቀኝ ነው ማየት አለብን። አዲስ አበባ ሀገረ ስብከትም እያለው አጣሪም ሆኜ የሚሄድበት አጋጣሚ ገጥሞኝ ስለማቅ ነው። አሁን ያለሁበት ላይ የአዲስ አበባ ጉዳይ አይመለከተኝም። የራሱ ሊቀ ጳጳስ አለው፣ ስራ አስኪያጅ አለው፣ የራሱ መምሪያ ኃላፊዎች አሉት፣ ማን ነው የክፍል ኃላፊዎች አሉት። ስለዚህ በዛ የሚተዳደር ነው። ተጠያቂም ከሆነም ጉዳዩንም ችግር የሚፈታ ከሆነ እሱ ነው። አሁን እኔ ያለሁት መንበረ ፓትርያርክ ነው።
እንደው ሀሳቦትን
ሀሳቤ ግን እንደ ሀሳብ ከአዲስ አበባ ሀገረ ስብከት ነው በእድገት ወደ ላይ ሄድኩት። ለምን አይተህ ከሆነ ማንም ሰው እንግዲህ ከአዲስ አበባ ሀገረ ስብከት የተነሳ ሰው በየትኛውም ቦታ ዝቅ ብሎ በሆነ ቦታ ነው የሚመደበው እንጂ በዘመን አንተ መቼም አይተሃል፣ ዝውውር ይደረጋል። Revolution ተብሎ አንዴ 15 መምሪያ ክፍል ኃላፊ እንደዚህ ይነሳል ከሊቀ ጳጳሱ ከስራ አስኪያጁ ጀምሮ ሲነሱ ወዴት ነው የሚሄዱት? የሆነ ነገር ውስጥ ነው። ይሄን ስል ግን ንጽህናዬን ለማውራት አይደለም። እኔ አዲስ አበባ ሀገረ ስብከትም እያለሁ እግዚአብሔር ይመስገን ከሁሉ ጋር ተግባብቼ ዛሬ በሄድኩበት ሁሉ ካህናቱ እንደው ሻይ ካልጋበዝን ልዩ አክብሮት አለኝ፣ ልዩ ፍቅር አለኝ። ማንንም በድዬ ማንንም ገፍቼ አላውቅም። ሁሉንም ዝቅ ብዬ
ይጠላኛል ብለው የሚያስቡ ሰው አለ? ይጠላኛል ብለው የሚያስቡት የሚጠላውት የለም።
ምንም የለኝም። ምንም በአዲስ አበባ ምንም እኔ ሁሉ ጋር ከወጣቶች ጋር በወቅቱ አንድ ወቅት እሱን ወደኋላ እመለስበታለሁ።
ቅራኔ የለም። ከወጣቶች ጋርም ሰላም ኖት?
አዲስ አበባ እያለሁ በጣም እግዚአብሔር ይመስገን በጣም በፍቅር ነው የተነሳው። ተነስቼም ደግሞ ቀጥታ በሲኖዶስ ውሳኔ ነው ቀጥታ እንደውም የመምሪያ ኃላፊ ነው የሆንኩት። ጠቅላይ ቤተ ክህነት ሄጄ አድጌ ማለት ነው። ጥፋት ቢኖርብኝ ችግር ቢኖርብኝ እዛ አልደርስም።
የገጠር አብያተ ክርስቲያናት ነው
መጀመሪያ ቀጥታ የገጠር አብያተ ክርስቲያናት፣ ከዛ ደግሞ በብፁዕ አቡነ አብርሃም ደግሞ በመጡ ጊዜ የቋሚና ጊዜያዊ ፕሮጀክት መምሪያ ኃላፊ ሆንኩኝ። ያው እስካሁን እዛ እያገለገልኩ ነው ያለሁት። አዲስ አበባ እያለሁ ወደ መነሻችን ስመለስ ምን አይ ነበረ ለማጣራት ስንሄድ እኔም አውቀው ሰበካ ጉባኤ ይበቃኛል አውርዱኝ የሚል ነው፣ ደከመኝ የሚል ነው የድሮ ሀቀኞቹ ሰበካ ጉባኤ። የአሁኑ ሰበካ ጉባኤ ግን ለምን ጊዜው ደርሶ እንኳን ሌላ ጊዜ እንዲታደስለት ይፈልጋል። ለምንድን ነው ብዬ ሳጠና አሁን ዛሬ ሙሰኛ ሆነዋል ብለን ከምንናገረው ከቤተ ክርስቲያን አገልጋዮች ጋር ተሻርኮ ብዙ ወንጀል ይሰራሉ፣ አብሮ ሰነድ ይደልዛሉ፣ ይሰርዛሉ ማለት ነው። ስለዚህ ግራና ቀኝ ጥፋት አለ። እውነት ነው። ህዝቡ ገንዘቡን አውጥቶ ነው ለጽድቅ ነው የሚያወጣው። ያው የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር አይደለ ወንጌሉ የሚለው። በዛው መሰረት ህዝቡ አስራቱን ያወጣል፣ ይሰጣል። ከዚህ በኋላ ምንድን ነው አብዛኛ የሚታየው? ይሄ ማለት ብዙ ቦታ ላይ አይደለም። አንዳንድ ቦታ ላይ አንዳንድ ስግብግቦች አይጠፉም። የቤተ ክርስቲያኒቱን ህልውና አሳልፎ ለሌላ አካል የሚሰጡ ወይም ደግሞ የቤተ ክርስቲያኒቱ ገበና የቤተ ክርስቲያኒቱ ዓላማ ትተው የራሳቸውን ግል ፍላጎት የሚፈጽሙ አሉ። እነዛን ደግሞ እግር በእግር ተከታትሎ ማስተካከል ያስፈልጋል። ለምን ቤተ ክርስቲያን ነገ እንድትሻገር ከተፈለገ ራሳችንን ማየት ያስፈልጋል። አሁን ምንድነው እንደምታየው እንደ ፉክክር ነገር ታያለ። አንድ አለቃ ጥሩ ኑሮ መኖር ከጀመረ ያም ሌላውም አለቃ እንደዛ ለመኖር ሌላ ፍላጎት ይመጣል። ይሄን ያመጣው ደግሞ ሌላ አይደለም። ህብረተሰቡም አይተ ከሆነ ብዙ ጊዜ ጥላ ተዘቅዝቆ ምን ተብሎ ታቦት ቆሞ እንደዛ ነው ገንዘብ የሚለመነው። ለምን ክርስቲያኑ የራሱን ግዴታ አውቆ በራሱ ጊዜ አስራት በኩራቱን ቢከፍል እንደዛ አይነት ልመናም አይኖርም። የራሱን ደግሞ አባቶቹን በስርዓት ተቆጣጥሮ የሚገባውንም የሚወጣውን እንደ ቤተ ክርስቲያን እኮ ምን አድርገናል? ባንክ ሁሉ እንዲቆጥር እኮ አድርገናል። ከግለሰብ ከሚቆጥር በዛ ላይ ሙስና እንዳይፈጸም በባንክ ቆጠራ ሁሉ እንዲደረግ አደረግን።
ግን የኔና የእርሱን እምነት እናንሳ። አሁን አንድ የቤተክርስቲያን አገልጋይ አልታመን ብሎ እንዲህ አይነት ደረጃ ሲደረስ ምን ይሰማውታል? እንደው ግን ነገሩን ግልጽ ለማድረግ ይቅርና አሁን ቤተክርስቲያን ለማሰራት ስንሞክር አባታችን በጣም የማዝነውን ነው የምነግሮት። አንድ ጳጳስ ቆሞ መለመን እና ለምኖ ማግኘት እያቃተው አንድ YouTuber ወይ አንድ TikToker ግን ለገቢ ማሰባሰብ እየተጠራ ነው። በእግዚአብሔር ቤት ትልቁን በመንፈስ ቅዱስ ተሹሟል ያልነው ጳጳስ ለምኖ ያላገኘውን YouTuber ካገኘ ጥያቄ ምልክት ነው። ጳጳስ ነበረ ለምኖ ማግኘት የነበረበት አይደለ? አንድ የቤተ ክርስቲያን አገልጋይ ሳይታመን የባንኮች እንዲገቡ እየተደረገ ነው፣ ሙስና እንዳይኖር። እንዲህ አይነት አስተሳሰቦችን ሲያዩ በዘመኖት ሲያዩ እንደ አገልጋይነት እንደ አባትነት ቤተ ክርስቲያን ውስጥ ምን እየተደረገ ነው ብለው ያስባሉ? እኔ ልቤ ስለሚደማ
እኔ እጅግ ነው የማፍረው፣ በራሴም ጭምር ነው የማፍረው፣ በራሴንም ጭምር ነው የማየው። ሰው መቼም ሰው ይሆን እንግዲህ አንገት የተፈጠረው መለስ ቀለስ ብሎ ለማየት ነው ይባላል። መለስ ቀለስ ብለን ደግሞ የምናየውና የምንሰማው እጅግ የሚያሳፍር ነው። ቢቻል መታመን ነበረብን፣ እኛ መታመን ነበረብን። እኛ ታመን ማለት እኮ የኢትዮጵያ ሕዝብ ለእኛ ያላረገው ነገር የለም። ተኝተህ እኮ በአንተ ላይ እንራመድ ቢል እኮ የሚተኛ ሕዝብ ነው ያለው፣ ግን አልተጠቀምንበትም። ይሄን ሕዝብ እኛ እንደው አርያ ምሳሌ ያው ለምትጠብቀው መንጋ ምሳሌ ይሁንለት አይደል የሚለው ወንጌሉ። ምሳሌ መሆን ነበረብን። ምሳሌ አልሆንልነትም። ከዚህ ደግሞ ከዚህ በኋላ ቤተክርስቲያኒቱ አስተዳደሯን ማናጅመንቷን መፈተሽ አለባት፣ ማየት አለባት። የት ነው የቆምነው ማለት አለብን። እያንዳንዳችን ከራሴ ጀምሮ ምንድን ነው የሚጎለን? ህዝቡ ከኔ ምን ይፈልጋል? ቅድም አንተ እንዳልከው አንድ YouTuber ተነስቶ ዛሬ ፌስቡክ ላይ ሲለቅ በሚሊየን የሚቆጠር ገንዘብ በዛ በኩል እርዳታ አሁን ጳጳሳቱም ሳይቀር ዩቲዩበሮቹን አሰባስቡልን እያሉ ያው በየሀገረ ስብከታቸው ስራ እየሰሩ ነው። ይሄ ማለት አንዱ የሚመስለኝ የሚዲያ ተደራሽነት የላቸውም ጳጳሳቱ በሚዲያ
በዛ ዩቲዩብ እነሱ መሰማት ሲችሉ አንድ ጳጳስ ቆሞ ማግኘት እየቻለ
ይሄ ማለት ግን ይኸውልህ፣ ይሄ ማለት እኔ የማየው አንድ ሰው በደለ ወይ ሌባ ሆነ ማለት ሁሉም ሌባ ነው ማለት አይደለም። አንተ የምትጨነቀውን ያህል፣ አንተ የምታስበውን ያህል አብዛኞቹ ያስባሉ። አብዛኞቻችን እናስባለን። እስከ መቼ ነው እንደዚህም፣ ምንድን ነው ከኛ የጎደለ እንላለን። በዚሁ ልክ ደግሞ ልክ አንተ እንደዚህ እንደምትል ደግሞ የእምነት ተከታዩ አባቶቹ ላይ እምነት እንዳይጥል ደግሞ የሚሰራም ደግሞ ብዙ ደባ አለ። ልንገርህ፣ እራሱ በሚዲያው አባቶች ዘንድ ተቀባይነት እንዳይኖራቸው አባቶችንና ሕዝቡን የመለየት ስራ የሚሰራ ደግሞ መዓት ነገር አለ። ቆም ብለህ እሱ ነው ትልቁ አብዛኛው።
መቃወም አለብን።
አባቶቻችንን እኮ ቁጭ ብለን አንተም ልጅ ነህ እኔም እንደ ልጅነቴ ሁላችንም እዚህ ጋር ያለን አባቶች ጋር ሄደን እኮ ተሰባስበን አባቶቻችን ብንማከር እኮ የሚቀረፍ ነገር ነው።
የኔ የመጨረሻ ሀሳብ የኔ አባት፣ እኛ ስንጠይቅ የምትሰጡንን በላይ አባቶች ሳይናገሩ እልፍ አድርጉ ነው የኔ መልእክት፣ የኔ ሀሳብ።
ትልቅ ነገር።
በጣም ስለማዘን ነው፣ ይቅርታ፣ በጣም ስለሚሰማ እንደው በማርያም አሁን አሁንማ ግዝት ይመስላል ቲክቶኩ ላይ እንደው በማርያም አታሳልፉት። ዝም ብሎ መሐላም የለም፣ እንደ ስርዓት እየለቀቀን ነው።
ቲክቶክ አንዳንዴ ደስ ብሎኝ አይ ነበር።
አዎ እኛም እየለቀቀን ነውና እኛ ልንሰማ የምንችለውን በላይ አባቶች ሳይናገሩ እባካችሁ ክቡራን ተመልካቾቻችን አባቶቻችንን እንስማ፣ አባቶቻችንን እናክብር። ካልሆነ ወደ ሰው አምላኪ ነውና ወደ ሌላው ጉዳይ እንሄዳለን። በዚህ ግን ሳልጠቅስም አላልፈው የቤተ ክርስቲያን ልጅነቱን ብቻ ሳይሆን ኢትዮጵያዊ ማንነቱን በኩራት እየተወጣ ያለ ወንድማችን ኮሜዲያን እሸቱ መለስን ከልብ ነው የማመሰግነው። ለበርካታ ቤተክርስቲያኖች መሰራት ምክንያት የሆነ ወንድማችንም ጭምር ነው። አሁን እንደውም አንዳንድ ቤተክርስቲያናቶች ወይም አንዳንድ አገልጋዮች እየተቀየሙት ነው። ለሁሉም መሆን ስለማይቻል ፍራቻ የሱ ስለሆነ ነው። ግን ሊቃነ ጳጳሳት ሀገረ ስብከት አላቸው፣ አህጉረ ስብከት አላቸው። ከምንም በላይ ደግሞ የሁላችንም አባቶች ስለሆኑ በእነሱ ስር መቀበል መቻል አለብን ብዬ አስባለሁ። ሌላው ጉዳይ ወደ መጨረሻችን እየሄድን ነው። ብዙ ብናነሳ ጥሩ ነው፣ ግን የሰዓት ጉዳይ ስለሆነ ሌላም ጊዜ ደግሞ የኛው ስለሆነ እንመጣለን። አንዴ አንድ አነጋጋሪ መግለጫ ተሰጥቶ ነበረ። ከዚህ ከብፁዕ ወቅዱስ አቡነ ማትያስ ጋር ተያይዘው መግለጫ ሰጥተው ነበረ። ማን ሆኑና ነው አባ ሕፃን መግለጫ የሚሰጡት? ከብፁዕ ወቅዱስ አቡነ ማትያስ ጋር ተጣልተዋል ወይ የሚሉ ሀሳቦችን መጥተዋል። ታርቃችኋል ወይስ ተጣልታችሁ ነው ያንን መግለጫ የሰጡት?
የትኛውን መግለጫ?
እሳቸው ተብሎ almost ወደ አሜሪካ በሄዱበት ጊዜ ይመስለኛል ለመጨረሻ ጊዜ ላይ መግለጫ ሁለት ሚዲያ እየሰጠ
አሜሪካ በሄዱ ሰዓት ሳይሆን በጦርነቱ ጊዜ።
በጦርነቱ ጊዜ ነው። ጊዜው ይታሰብል እንትን ይበለኝና ብቻ ግን አመት አልሞላውም።
አይ አልፎታል።
አልፎታል። እርግጠኛ ኖት?
እርግጠኛ ነኝ።
እኔ ካልሆነ እታረማለሁ። እሺ፣ ግን ታርቃችኋል ከብፁዕ ቅዱስ አቡነ ማትያስ ጋር?
ሲጀምር እኔ ጥል የለኝም ከእሳቸው ጋር።
አልተጣሉም?
እኔ ጥል የለኝም። እንደ ማንኛውም ሰው ግን እውነትን እናገራለሁ ሁል ጊዜ። ለምሳሌ ያኔ ያው መግለጫ እሳቸው አንድ መግለጫ ሰጡ።
ሁለት ሚዲያ ነበር የጠሩት መሰለኝ።
አይ መግለጫ ሰጡ እሳቸው። በዛ መግለጫ ላይ አንደኛ ሰው መቼም እንግዲህ ያው በወቅቱ አይተህ ከሆነ ታፍኛለሁ፣ መናገር አልቻልኩም በሚል መግለጫ ሰጡ።
ከመንበረ ሰላማ ጋርም ተያይዘው ሰጥተዋል መግለጫ።
ሰጥተዋል። አዎ እሳቸው።
አዎ እሱም ያኔ ነው አሁን በቃ ልቤ ሞላ።
እኮ ያኔ ነው ያኔ ነው አንድ ላይ አዎ ያኔ አንደኛ አባቶች ሁሉም አንድ ሆኑና እሳቸው ይሄንን የመንበረ ሰላማን አላወግዝም አሉ።
አሁን
እየመሩ ያሉ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ነው። አባቶች እዚህ ሁሉም አንድ ሆነው እሳቸው ያንን ሲያደርጉ ያንን ሀሳብ ሰጥቻለሁ። እኔ ማንም ቢሆን ነገ ግልጽ ልንገርህ፣ አቡነ አብርሃም አሁን አሉ፣ ወዳጄ ናቸው አይደል? ነገ በቤተ ክርስቲያን ላይ የሆነ ነገር እንደዚህ የማይዋጥልኝ ከሰጡ ነገ ተነስቼ የግል ሀሳቤን እሰጣለሁ። እኔ እከራከራለሁ ከማንም ጋር። ይሄ ምንድነው? ለቤተ ክርስቲያን ቅድሚያ እሰጣለሁ እንጂ በምንስ አቅሜ ነው እኔ እሳቸውን ወደ ላይ እንትን ማለትም አልችልም። ግን እንደ ልጅነቴ የተሰማኝን ለሕዝብ ይፋ አድርጌያለሁ።
እሺ፣ እንደ ጠቅላይ ቤተ ክህነት ሰራተኝነቱ አንዳንዴ ሳይ ቤተ ክህነት ስንገባ ይቅርታ የእውነቴን ነው የምነግርህ፣ ጸድቄ የምወጣ ሁሉ ይመስለኛል። ምክንያቱም መንፈስ ቅዱስን ከቀረባቸው አባቶች ጋር ተገናኝቼ ተባርኬ ነው የምወጣውና ንጹሕ ሕሊና ይዞ ነው ወደ መንበረ ፓትርያርክ የሚገባ ሰው። አንዳንዴ ግን ገብተን ስንወጣ የምናያቸው ነገሮች ከባድ ነውና እዛ እንደ ግቢው መከባበሩ አለ ብለው ያስባሉ ወይም ከህግ ወጣ ያለ ነገር አለ ብላችሁ ገምግማችሁ፣ እንግዲህ ገምግማችሁ የፖለቲካ ነውና ለማስተካከል እየሄዳችሁ ያላችሁት መንገድ አለ?
ግልጽ ብታደርገው እኔ አሁን ግልጽ አልሆነኝም ማለት ቤቱ ትልቅ ቤት ነው።
ግልጽ አልሆነ አዎ በትክክል ነው። አባቶቻችንን የማይመጥን አንዳንድ ነገሮችን እናያለን። ለምሳሌ ከአስተዳደር ሊሆን ይችላል፣ ከሁሉ ከግቢ ጥበቃ ሊሆን ይችላል፣ ከሁሉ ነገር የምናያቸው ነገሮች አሉ። ቤተ ክህነት ውስጥ ልናይ የማንፈልገው ነገሮች አሉ። እንዲህ ነው ብሎ ስለማይነገር
እኔ እንግዲህ ምንድነው እንደ ቤተ ክህነት እኔ አሁንም ቤተ ክህነቱ ጥሩ ነው። ቅድም አንተ ያነሳኸው ገብቼ ደስ ብሎኝ ተባርኬ እወጣለሁ። አሁን ነገም እንደዛ አስብ። ቤቱ ነገም እንደዛ ነው። ትልልቅ አባቶች አሉ። 24 ሰዓት ከእግዚአብሔር ጋር የሚነጋገሩ አባቶች አሉ። እድሜያቸውም የገፉ ቁጭ ብሎ ዳዊት የሚደግሙ አባቶች አሉ። ግቢው አሁንም ትላንትም ትልቅ ነው። ዛሬም እየሰራ ያለው ትልቅ ነው።
እነሱን የሚረብሽ ነገር የሆነ ነገር እያየን ነው ለማለት ነው።
እሱን ነገር ደግሞ የምታየው ነገር ካለ ለምሳሌ ከጥበቃ ጀምሮ በር ላይ እንግልት አለ። አንዳንድ ጥበቃዎች እንደ ቤተ ክህነትነት አይደለም። ጠዋት ስትመጣ በጾም ሰዓት ጥበቃው አፉ ታስሮ ሰክሮ የሆነ ጥበቃ ታገኘ አስተያየት ይነገረናል። እኛ እንግዲህ ምንድነው መቼም የሆነ ቦታ ላይ ችግር ሲኖር ችግሩን በመመካከር ነው የምንፈታው፣ በመነጋገር ነው። እንደ አስተዳደር ጉባኤ እንደ ጠቅላይ ቤተ ክህነት ግን የሚመጡ አቤቱታችን የምናያቸውን ነገሮች በተለይ ብፁዕ አቡነ አብርሃም ግቢ ውስጥም በሚዘዋወሩ በሚያዩበት ሰዓት ላይ እያንዳንዷን ውለው አያሳድሩም። የምትታረም ነገር ካለች ወዲያው ነው የምትታረመው ግቢ ውስጥ። ጥበቃዎች ጋር ችግር ካለ፣ አንዳንድ ሰዎች በ group ሆነው መጥተው እዛ ደግሞ ሆነ የሚያደርጉት ነገር ካለ፣ ከሆነ ነገር ደግሞ ሆነ የሚሰማ ችግር ካለ ምንም እኔ ጋር ሆነ ነገር ሲሰማ ቀጥታ ነው የሚጠሩኝ አቡነ አብርሃም የለም እንዲሳቸው።
ስለዚህ ለማስተካከል ዝግጁ ናቸው።
ዝግጁ። ይሄን እናንተ ብቻ ጥቆማ ስጡን፣ እናንተ ብቻ ችግሩን አሳዩን።
እሺ፣
ከራሴ ጀምሬ እኔ ለመስተካከል ዝግጁ ነኝ።
በጣም ጥሩ፣ ከልብ ነው የማመሰግነው። እግዚአብሔር ሲፈቅድ በእርግጠኝነት እንግዲህ አንዱን በዓል በእርሶ ቤት እናከብራለን ብለን እናስባለን። እማምላክ ትርዳን። ብፁዕ አባታችን አቡነ አብርሃም እንግዲህ አንድ ሆነው ሺህ ሆኑ ናቸውና እግዚአብሔር በእድሜ በጤናም ያቆይልን። ብዙ ነገሮችን እነሳለን። እንደ መጨረሻ ግን የምናነሳው እርግጠኛ ነኝ የኔ ብቻ ሳይሆን የእርስዎም ስጋት ነው፣ የብዙ ክርስቲያን ስጋት ነው ብለን እናነሳለን። እቺ መጪዋ ግንቦት ወር ታስፈራናለች። በዚህ በግንቦት ርክበ ካህናት ጋር ተያይዞ ክርስቲያኖች ወይም ደግሞ ሚዲያዎችም ያስፈራል ፈርተናል ብለን ለሕዝቡ መጥፎ ነገር መርጨት ሳይሆን በእምነት በጸሎት አባቶቻችንን ማገዝ ያለብን ጊዜ እንደሆነ አስባለሁ በብዙ ነገሮች። እና የግንቦቱን ርክበ ካህናት ሲያመጡ ወይም ደግሞ ሲያስቡ እንደው ምን ይሰማውታል? ምን አይነት ነገር አለ? በመጪው ግንቦት ወር ቤተክርስቲያናችን በዚህ በግንቦቱ ሲኖዶስ ይፈጠራል ብለው እንዳይፈጠር ብለው ደግሞ ለአባቶቻችን የሚያስተላልፉት መልእክት ካለ?
እኔ እንግዲህ እንደ ማንኛውም ሰው ቤተክርስቲያንን ወደ ኋላም ወደፊትም እንደው ማየት እንደሚቻል ወይም ደግሞ እንደምገምት ሰው የሚጠብቃት አያንቀላፋም። እችን ቤተክርስቲያን የሚጠብቃት አያንቀላፋም። ጠባቂዋ ሰው አይደለም። ሰዎች ብዙ ነገር ሊያወሩ ይችላሉ። ሚዲያዎች ብዙ ነገር ሊሉ ይችላሉ። የሰዎች ፍላጎትና ስሜት የተለያየ ሊሆን ይችላል። ግን ከዚህም የከፋ ነገርና በባለፈውም ባሳለፍነው መከራ ዳኛዋና እረኛዋ ሆኖ ያሻገራት እግዚአብሔር ነው። የማንጠብቀውን ሰው ጭምር እያናገረ አይረዳንም ያለውን ሰው ሁሉ እንዲረዳን እያደረገ ሁሉን ያደረገ ማን ነው? እግዚአብሔር ነው። የኔም ያንተም ታታሪነት አይደለም፣ የሌሎቹም ኃያልነት አይደለም። ሁሉም መጀመሪያ የምንሰጠው ለእግዚአብሔር ነው። የሚጠብቃት አይተኛም። አንድ ይሄ ነው። ሁለተኛ ደግሞ ትላንት የተፈጠረው ነገ አይፈጠርም ብለንም አንዘናጋም። ከዚህም ሆኖ በልጦ ቢመጣ አንገታችን ለሰይፍ ለመስጠት ዝግጁ ነን። እኛ አልፈን ልጆቻችን፣ ቤተሰቦቻችን፣ ትውልዱ ይቀጥላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአንድነቷ፣ በክብሯ፣ በሉዓላዊነቷ፣ በተዋሕዶ በጥንታዊነቷ ማንም አይደራደርም። ማንም ምን ያውራ፣ ማንም ምን ያቅድ፣ ማንም እንኳን በቀን አይደለም በሌሊት ይሰብሰብ፣ በቃ እነሱ ጋር ካለው ይልቅ ከኛ ጋር ያለው ይበልጣል። እኛ በብሔር አናስብም፣ በጎሳ አናስብም፣ በጎጥ አናስብም፣ በተለያየ መንገድ አናስብም። ቢቻላችሁ እንኳን ኦርቶዶክሳዊ ከሆነ አይደለም ከሁሉ ጋር ነው ያለው ወንጌሉ። ቢቻላችሁ ከሁሉ ጋር በሰላም ኑሩ ነው። እኛ ግንቦት ሲመጣ ጥቅምት ሲመጣ መጨነቅ የለብንም። በእኔ እይታ ወደ እግዚአብሔር መጸለይ ነው።
የሚገባውን ለህዝቡ ማሳወቅ ነው። ከዚህ በኋላ እኮ ከኛ በላይ፣ እኛ ከምንነግረው በላይ ህዝቡ ነቅቶ እየጠበቀ ነው። ነቅቶ እየጠበቀ ነው። እዚህ አይደለም እንቆረቆርልሃለን፣ ለአንተ ነው የቆምነው ብሎ ለሚያስቡት ህብረተሰብ ሳይቀር እዛ ክፍለ ሀገር no ነው እያለ ያለው። ያ ካልሆነማ ለምን አልገቡም? ለምን ዛሬ ስራ አልተጀመረ፣ active አልሆነም? አባ አይተሃል እኮ በዛ ሰዓት ወጥተን መግለጫ በምንሰጥበት ሰዓት እኮ የኛን መግለጫ ሰምቶ ወለጋ ሂድ፣ በየትኛውም ኦሮሚያ ሂድ፣ ማን ነው ወጥቶ የተቀበለው? በአይነትን አላለ ሚዲያ አይደብቅም። ኦርቶዶክሱ ወጥቶ አልቀበል ሲላል ሌሎቹ ታጅቦ እንዲቀበሉ የተደረገው ለምን? የኢትዮጵያ ህዝብ ቋንቋ የሚገዛው አይደለም፣ ሃይማኖተኛ ህዝብ ነው። ለቋንቋ አይደለም። ቋንቋውን መነገጃ አድርገው ነገም ወደ ላልሆነ ውስጥ ሊያስገቡት አይፈልግም። ኢትዮጵያ ህዝብ በቋንቋ ማወቅ ይፈልጋል፣ መማር ይፈልጋል፣ መረዳት ይፈልጋል። ምንም ጥያቄ የለውም። እኔም ሩጫዬና እንትኔ ይሄ ነው። ወደፊት እግዚአብሔር ከረዳን እንኳን ግብረ ሕማማቱን አሁን የሚነበበውን ጨርሰን ነበረ። በተለይ ጥሩ ልጆች አሉ፣ መምህር ዘሪሁን የሚባሉ እዚሁ በአታ የተማሩ ልጆች፣ የኦሮሞ ልጆች ናቸው። እና ጨርሰን የፋይናንስ ጉዳይ ነው አንቆ ይዞን ሳላሳትም እንጂ አሁን ለግብረ ሕማማት ግብረ ሕማማቱ ሙሉ በ2 ወር ነው ተርጉሞ ጨርሰው አልቆ ለማሳተም ትንሣኤ ዘጉባኤ ማተሚያ አስገብተን የተጠራው ጥራዙ ትልቅ ስለሆነ ግብረ ሕማማት በጣም ብዙ ገጽ ስለሆነ 1200 ምናምን ገጽ ነው ገጹ ብቻ። ይሄ ደግሞ ትንሽ ከፍ ያለ በሚሊዮን የሚቆጠር ገንዘብ ስለጠየቀን ወደፊት እግዚአብሔር እንግዲህ በጎም የከራሴም አድርጌ ለማሳተም እንዲህ ነው መስራት እንጂ ለህብረተሰቡ በቋንቋው የሚማርበት የሚያውቅበትን። ዛሬ በኦሮሚያ በወለጋ ሄደ ብታይ ቅዳሴ በኦሮምኛ እየተቀደሰ ነው። ለምን? ሰው የሚማረውን ካላወቀው ካልተረዳው ማወቅ አይችልም፣ መረዳት አይችልም። የሚነገረውን ካልተረዳ ደግሞ ማመን አይችልም። ካላመነ ደግሞ መዳን አይችልም። ስለዚህ በህብረተሰቡ በቋንቋው ልንደርስለት ይገባል። ምንም ጥያቄ የለውም። ግን ተቋም ሲኖዶስን ገንጥለ ቤተ ክህነትን ገንጥለ body ውን ወስደ ሄደ ኦሮሚያ ስላረከው ትግራይ ስላረከው የሚመጣ ለውጥ የለም።
በጣም ጥሩ። ብዙ በርካታ ጥያቄዎች ነበሩኝ፣ ግላዊ ስለሆኑ አለፊያቸዋለሁ። በቤተክርስቲያን ደረጃ ከፍ ብለው እኛንና ልጆችን ሊጠቅም የሚችሉ ጉዳዮችን ብቻ ግን አንስተን ቆይታ አድርገናል። ነገም የምናደርገው በዛው ልክ ይሆናል። ግላዊ ጉዳዮችን በብዛት ላለማንሳት እሞክራለሁ። ስለዚህ እስካሁን ለነበረን ቆይታ እኔ እንግዲህ ከክቡራን ተመልካቾችንም ከኔም የተመለከትኳቸውን ጥያቄዎች አንስቻለሁ። ግን አንተ እኮ አላነሳውም፣ ይሄ ቢነገር መልካም ነው፣ ሰዎች ቢሰሙት ደግሞ ጥሩ ነው፣ አጉድለሃልና ይሄን ላስተላልፍ ካሉኝ እድሉን ልስጥ።
አዎ፣ ምንድን ነው አላጎደልክም፣ ሙሉ ነው ሁሉም ነገር ነው ጠየቅከኝ። ምናልባት እዛ እንትኑ ላይ በተደጋጋሚ ስለ ቀኖና ስለ ቀኖና
አዎ፣ በትክክል ቀኖና ተሽሮ በትክክል አዎ።
ተሽሮ የሚል ነገር ምን እንጠይቅላችሁ በሚል ላይ በተለይ የብፁዕ አቡነ አብርሃምን ስም እያነሱ ቀኖና ጥሰናል ብለዋል ራሳቸው የሚል ጥያቄ እየቀረበ ነው። ጥያቄውንም ምንጩንም ስላየሁት ነው እና ቅድም ገልጬ ሞክሬያለሁ ለመግለጽ። ማን ነው ቀኖና የጣሰው? ይኸውላችሁ አሁንም ቆም ብሎች ውስጥ እዩት፣ አንብቡት፣ ተረዱት። መግለጫዎች ቢያንስ እንኳን ሌላው ቢቀር ዘመኑ የቴክኖሎጂ ስለሆነ ወደኋላ በብፁዕ አቡነ አብርሃም የሚሆን በሌሎች አባቶች ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሚቆረቆሩ እኔም ጭምር እስቲ የተሰጡትን ወደኋላ ሄደን እንይ። እውነት እናንተ እንደምትሉት ነው ቀኖና የጣሰችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት? አይደለም፣ አይደለም። ይህንን መለየት ያስፈልጋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንማ ቀኖናዋ እንዳይጣስ ሕገ ወጥ ሹመት ይቁም፣ በህጋዊ መንገድ ይሁን ብለው ህጋዊውንም መንገድ አሳይተውናል። ከነዛ መካከል 9 ኤጲስቆጶሳት እንዲሾም በህጋዊ ተደርገዋል አይደል? በጠቅላይ ሚኒስቴሩም በተደረሰው ስምምነት መሰረት። ያም ባይኖር እኮ ስምምነቱም ባይኖር እኮ ቤተክርስቲያን ታደርገዋለች እኮ መስመሯን ጠብቃ፣ ጊዜዋን ጠብቃ፣ ቀመሯን ጠብቃ።
አዎ፣ ግን የብፁዕ አባታችን የአቡነ አብርሃም አባባል ይመስለኛል በህገወጥ መልኩ ሄደው ቀኖናውን ያጣመሙ ሰዎችን መልሰን የቤተ ክርስቲያኗን ቀኖና ለማስተካከል የተሳሳተ መንገድም ሄደን ወደ ትክክለኛው ለመምጣት መንገድ ጀምረናል ያሉ ይመስለኛል።
እሱ ምንድን ነው መሰለህ እሱ ብቻ አይደለም።
የእሳቸው አገላለጥ አዎ
እሱ ለምሳሌ በኢትዮጵያ ታሪክ ስናይ ኢትዮጵያ የራሷ ጳጳስና የራሷ ፓትርያርክ ሊኖራት ከሆነ የጀመረው ዛሬ 50 ዓመት 60 ዓመት አይበልጥም። ለ1000 ምናምን ዓመት በግብፅ ስር ነበርን አይደል እንዴ? ጳጳስ ፓትርያርክ እየመጣ የሚባርከን ወርቃችንን የዝሆን ጥርሱን ምኑን እየገበርን ከዛ ነበር የሚመጣልን፣ ያውም በማንረዳው ቋንቋ። ተመልከት፣ በማንረዳው ቋንቋ በአረብኛ ነበር አይደል እየመጡ የሚያስተምሩን። አስተርጓሚ በአስተርጓሚ ነበር የምንሰማው። እነሱ አባቶች ለ1000 ምናምን ዓመት አስተምረውናል። እውነት የቋንቋ ከሆነ ያኔ ለምን ይሄ ጥያቄ አልተነሳም? ይሁን፣ ይሄ ከማወቅና ከመረዳት የመነጨ ነው። ከዛ በኋላ ብፁዕ ቅዱስ አቡነ ቴዎፍሎስ ናቸው፣ ማነው ባስልዮስ ናቸው የመጀመሪያው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ። አቡነ ባስልዮስ ባረፉ ሰዓት ማን ተተኩ? አቡነ ቴዎፍሎስ ነው የተተኩት። እስከ አቡነ ቴዎፍሎስ የነበረው ቀጥተኛ መንገድ ነበር። ከአቡነ ቴዎፍሎስ በኋላ ግን አቡነ ቴዎፍሎስን ደርግ ከገደላቸው በኋላ፣ ደርግ ነው እንግዲህ አንጎ የገደለው። የኢትዮጵያ ፖለቲካ ምን ያህል የወረደ መሆኑን ሃይማኖት ውስጥ ሁሉ ገብቶ ሃይማኖተኞችን እየገደለም እንደዚህ እየበላ የመጣ ፖለቲካ ነው በኢትዮጵያ ውስጥ የምናየው። ደርግ ወስዶ አንቆ ገደላቸው በአደባባይ። እሳቸው ከሞቱ በኋላ እሳቸውን ገድሎ ለእኔ ይመቹኛል ብሎ ያሰበውን ብፁዕ ቅዱስ አቡነ ተክለ ሃይማኖት እንዲሾሙ አደረገ። አቡነ ተክለ ሃይማኖት ተሾሙ። እሳቸው ሲያልፉ ብፁዕ ቅዱስ አቡነ መርቆሬዎስ ተሾሙ። አቡነ መርቆሬዎስም ሲሾሙ ልክ መስመር ጠብቆ እየመጣ እያለ ደግሞ ልክ ኢህአዴግ መጣ። ኢህአዴግ ሲመጣ አቡነ መርቆሬዎስ አልሞቱም። በሕይወት እያሉ እሳቸውን ወደ ውጭ እንዲወጡ አሳዶ የራሱን የራሴ ነው የሚለውን አምጥቶ ሾመ። አቡነ አብርሃም መግለጽ የፈለጉት እንግዲህ ይሄንን ነው። ይሄ ሂደት ትክክል አልነበርንም እንጂ ቀኖና ጥሰናል ማለታቸው አይደለም። አሁን በምናደርገው ወይም ደግሞ አሁን እየተደረገ ባለው ይሄ የመጣ መስመር ልክ አቡነ ጳውሎስ አምጥቶ ወያኔ ሲሾም የራሱን ነው ያሉትን አማራ በመሆናቸው አባረረ። ከዛ በኋላ የራሱን አምጥቶ ሾመ። እንግዲህ ምን ያህል በሕግ መንግስትና ሃይማኖት የተለያዩ ናቸው ይላል። በስራ ግን በተግባር እጁን አስገብቶ ሃይማኖት ውስጥ ምን ያህል ሲሰራ እንደኖረ ዛሬ ለምናየው መከራ፣ ዛሬ ለምናየው ፈተና ሁሉ መንስኤው መንግስት በየጊዜው ያው እጁን እያስገባ የሚያደርገው ጣልቃ ገብነት ነው። ለራሱ የሚመቸውን ለማድረግ ነው። አሁን ላይ ስንመጣ ግን ይሄን ነገር አላየንም።
የዘንድሮ መንግስት
በዚህ አጋጣሚ በዚህ አጋጣሚ ግን ይህንን መንግስት ለማመስገን የፈለግኩት ልክ ወያኔ ሲሄድ ብልጽግና ገባ።
አልገባም።
ብልጽግና በሚመጣ ሰዓት አይ የራሴን ልክ ወያኔ የሄደበትን መንገድ ልሂድ አላለም።
በነገራችን ላይ እኮ ከማመስገን በፊት አዎ ይሄ መንግስት ተቀባይነት ያገኘበት አንዱ ነገር እንደውም በሃይማኖት ነው።
በሃይማኖት ነው።
መመስገን ሳይሆን level ኡን ከፍ አድርጋለታለች ቤተክርስቲያን ለዚህ መንግስት። ምክንያቱም ከውጭ የነበሩትን ጳጳሳት በማስገባት በኩል እንደ ውለታ ይቆጠርልኝ ስላለ ህዝቡም አመስግኖ
አድርጓል። ያላረገውንም መቼም ያደረገውንም
እንደውም የመንግስትን ተቀባይነት ቤተክርስቲያን ከፍ
አድርጋለች። ከፍ አድርጋለች። መንግስትም ቤተክርስቲያኒቱም ሙሉ እምነት ጥላበት ነበር ያለውን ነገር ሁሉ። ስለዚህ አሁን ላይ ያ የፓትርያርክ በፖለቲካ የሚሾመው ፓትርያርክ አሁን ላይ ትንሽ gap ፈጥሯል። ጥሩ ነው ያለው አሁን ያ መስመር አልሄደም። አሁን አብርሃም ለማለት የፈለጉት የመጣንበትም ጉዞ ችግር አለበት ለማለት ፈልገው እንጂ አሁን የሲኖድ ማለትም ቀኖና በቤተ ክርስቲያን ቀኖና ሲኖዶስ ጥሰናል ብለው አይደለም። ይህንን እንዲረዳ ነው ህብረተሰቡ። ለምን ከ10 ጊዜ በላይ ይጠየቅ የሚል ነገር ስለተነሳ ነው።
በትክክል
ቀኖና እያፈረሱ አይደለም፣ እየፈረሰ ያለ ቀኖና እየጠበቁ ያሉ ናቸው አቡነ አብርሃም ነው።
ምንም በዚህ በአቡነ አብርሃም ምንም ልንጠራጠር የሚገባን አይደለም። ብቻቸውንም ሆነው እየተንገዳገዱ ያሉ ናቸውና በእድሜ በጤና ይጠብቅልን። ግን ይሄ መንግስት ቢሆን በሌላ ጎኑ እንግዲህ ታሪክን እንደ ታሪክ አንስተን እናልፈዋለን። ፖለቲካ ውስጥ ገብቶ መፈትፈት ሌላ ጉዳይ ነው። የሆነውን ነገር ግን መናገር ከሰውነት የሚጠበቅ ነው። እንደውም ምን ይባላል በዚህኛው ይሄኛው መንግስት ቢሆን የራሱን ጳጳስ ለመሾም ጥረት አድርጎ መንገድ ጀምሮ አልተሳካለትም፣ ቆሟል የሚባለው። ከዛም አንዱ እኔ ፓትርያርክ ሆናለሁ ብለው በወሊሶ የተሰባሰበው ቡድን የምናነሳው አንዱ ስለሆነ ማለት ነው። ከፊትስ እስከ መች መንግስት ይቀጥላል? ከዛ በኋላ ደግሞ ጳጳሳቱ ይሾማል አይሾምም ጊዜ የሚሰጠው ጉዳይ ይሆናል። ከምንም በላይ ግን እንደ አንድ ቤተክርስቲያን አማኝ ሰላም ለሀገራችንን እንመኛለን።
ሰላም ለቤተ ክርስቲያናችን እንመኛለን። እኔ በግሌ ቢያነሱኝ ሁሉም ሰው እላለሁ፣ የትኛውም ፖለቲካ ውስጥ መግባት አልፈልግም። በየትኛውም የፖለቲካ ሂደት ውስጥ ግን አንዲቷን ቤተ ክርስቲያን መተው አልፈልግም። ከእሷ ፊት ነው መሆን የምፈልገው። እንደ መሪ ወይም ደግሞ እንደ መንግስት መንግስት እንዲኖረኝ እፈልጋለሁ። ምክንያቱም ዜጋ ነኝ ብዬ ኢትዮጵያዊ ነኝ እስካልኩኝ ድረስ መንግስት እንዲኖረኝ እፈልጋለሁ። መንግስት በሰላም ገብቼ መውጣቴን እንዲያረጋግጥልኝ እንጂ የምፈልገው አንተ ለመምጣት ደግፋለሁ፣ አንተን ለመሄድ እጥልሃለሁ የሚለው ጨዋታ ውስጥም አልገባም፣ አልፈልግም። በቃ እኔ ቤተክርስቲያን የምታዘውን ለሹመኞቹም ይሁን ለመንግስቱ ታዘዝ የሚለውን እየታዘዝኩ፣ መንግስትም ደግሞ እኔን አስተዳድር የሚለውን ህገ መንግስቱን ተግባራዊ እያደረገ እንዲቀጥል ነው የምንፈልገው። ሁላችንም በደረጃችን ብንሆን አንናወጥም። ቤተክርስቲያንን ለዚህ ሁሉ ችግርና መከራ ውስጥ የገባብን ቦታዎቻችንን አለማወቅ ነው። ምዕመን ሆነን እንደ ጳጳስ ለመሆን የምንሞክር እልፎች ነን። ጥቂት ለሰው እኔ በጣም የሚገርመኝ ለህመሙ ፈውስ ፍለጋ ጸበል ይሄድና ሰው የጸበል ቦታውን ከተላመደ በኋላ አስተዳዳሪ ልሁን ይላል። እንደዛ አይደለም የሚሆነው። በቃ ህመሙን ችሎ ተፈውሶ ነው መምጣት መቻል አለበት። ቤተ ክህነት ቤተክርስቲያን ሄደን ለቅዳሴ ከሄደን ተባርከን ነው እንጂ መምጣት ያለብን፣ ቅዳሴውን እኔ ካልመራሁት ወይም ደግሞ ድምፁ አላማረኝም አሊያም ብለን እንደ ተቆጣጣሪ መሆን መቻል የለብንም። ቤተ ክህነት እኛም ስለተመላለስን ጳጳሳቱ እኛንን ብለን የጳጳሳቱን ቦታ መውሰድ መቻል የለብንም። ይሄ አንደበት ይዘጋል፣ ይሄ እግር መራመድ ያቆማል። ስለዚህ ባለን ሰዓት መልካም ስራ መስራት ነው እንጂ መቻል ያለብን። በየትኛውም መልኩ ደግሞ ነጋሽ ሚዲያ የአባቶችን ክብር አያወርድም። At least አባቶች እንኳን ትክክል ባይሆኑ ትክክለኛ አባቶች እስኪመጡ አባት የሚለውን ስም ይዘው እንዲሻገሩልን ስላደረጉልን ያመሰግናል እንጂ እንትን አንልም። በፍጹም የአባትን ክብር አንወቅስም። በአባትነት ስም ግን የቤተ ክርስቲያንን ክብር ለመደራደር ሲጥሩብን እንደ ልጅነት ዝም አንልም። ያንን ለማንሳት ጳጳስ መሆን አይጠበቅብንም። ያንን ለማንሳት ካህን መሆን አይጠበቅብንም። በመጨረሻ ላይ የማነሳው ነገር ክቡራን ተመልካቾቻችን፣ ይሄ የመንገድ ኮሪደር ልማቱ አንዳንድ ቦታ አመሰግናለሁ። የማመሰግንበት ምክንያት ምንድን ነው? ቤተ ክርስቲያንን ከአማኞቿ ጋር አገናኝቶልናል። አንዳንድ ቤተ ክርስቲያኖች ታጥረው የምንሳለማቸው የህንፃ መሳሪያዎችን፣ ቆረንት ሱቆችን ነበር። በቃ የማናቃቸውን ሱቆች ከፊት ለፊት ሱቅ ተብሎ አሉ፣ ከኋላ ግን ቅድስት ቤተክርስቲያን አለች። ቅድስት ቤተክርስቲያን ከፊት ሆና ልንባረክ ሲገባን በእነዚህ ሱቆች ታጥረው የነበሩትን ይሄ ኮሪደር ልማት አንዳንዱ ቦታ ላይ አጽድቶልናል። ቤተክርስቲያንና እኛን አገናኝቶናል። ምክንያቱም ያ ሱቅ አልጠቀመም አይደለም፣ ጠቅሞ ሊሆን ይችላል። በብዛት ግን የምንመለከትበት እነዛ ሱቆች ያሉበት ክርስቶስ ከሚከብርበት ይልቅ የግል ሽኩቻዎች የበዙበት ነበርና እንዲህ አይነቱን ነገርም አስቀርቶልናል ብዬ አስባለሁ። እንግዲህ ምናልባት አሁንም ያስቀረውት ከሌለ መጨረሻ ላይ ማስተላለፍ የሚፈልጉት እድል ካለ ትንሽ ደቂቃ ልስጥና ወደ ስንብት እንሂድ።
በቃ ሁሉም ተነስተዋል። በመጀመሪያ ያው ነጋሽ ሚዲያ እኔም ብዙ ጊዜ እከታተላለሁ። በዚህ አጋጣሚ ያው ስላለ ሳይሆን በራሴም ያው like ም share ም አደርጋለሁ። አንዳንድ ነገሮችንም አውርጄ አያለሁ። ለአባቶችም በምታደርገው ክብር አድናቂ ነኝ። በዚህ ብቻ አይደለም፣ ብዙ ጊዜ እውነትንም እውነት ውሸትንም ውሸት የሚል ሚዲያ በመሆኑ እኔም እጅግ ነው በዚሁ እንድትቀጥሉ። ይሄ ማለት ሁሉንም አባቶች እኩል ነው የምታዩት፣ ምንም የምትለዩት ነገር የለም። እንደኔም ደግሞ አንዳንዴ የሚሳሳትም ካገኛቸው፣ አንዳንዴ ደግሞ እንደው ያልሆነ ነገር ውስጥ ስገባም ብታዩ አይ ለምን የሚል ነገር ጠይቃችሁ ወደ እውነት ማምጣት ተገቢ ነው እና በዚሁ መሰረት እንድትቀጥሉ እያሳሰብኩኝ፣ በመጨረሻ ግን በቤተ ክርስቲያን እንግዲህ ምንድን ነው በቤተ ክርስቲያን ብዙ እኔ ህልሜ እኔም ብሆን ብዬ የማስበው ቤተ ክርስቲያን ውስጥ ያው ይሄ ሁሉ የሚታየው ሱቅ፣ ይሄ ሁሉ የሚታየው ካህናቱ እንደምታየው አንድ ቦታ ላይ እስከ 150 እስከ 200 ድረስ አገልጋይ አለ። ይሄ ሁሉ አገልጋይ አንዳንዴ በሙዳየ ምጽዋት ብቻ ደሞዝ የሚከፈል አይደለም። እነዚህ ኪራዮች ተሰባስበው ነው እንደ ደሞዝ ሆኖ እየተከፈለ ያለው ማለት ነው። መሬቱ ክፍት ቦታ ከሚቀመጥ እንደዚህ ተሰርቶ አገልግሎት ቢሰጥ ችግር የለውም። ግን አንዳንድ ጊዜ ከቤተ ክርስቲያን ዓላማ ጋር የማይሄድ እንደ መሸታ ቤት፣ እንደዚህ እንደ መጠጥ ነገሮች፣ እንደነዚህ እንደዚህ አይነት ነገሮች በቤተ ክርስቲያን ላይ ባይታዩ የኔም ፍላጎቴ። ቤተ ክርስቲያን ላይ እንደ ጤና ጣቢያ፣ እንደ ትምህርት ቤት፣ ይሄ ለህብረተሰቡ በጎ ነገር የሚያደርግ፣ ለምሳሌ ሳሊተ ምሕረት አይተሃል። አሁን ወፍጮ ቤት አድርጎ ዳቦ ቤትና እንጀራ ምናምን ሁሉ እዛ እየተጋገረ ለህብረተሰቡ ይሸጣል። የዛ ሽያጭ ለማን ይጠቅማል ማለት ነው? ውሎ ለቤተ ክርስቲያን ነው። ከዛ ይልቅ እንደዚህ መጥፎ ነገሮችን ከሚያከራዩ ወደኋላ ቅድም እንዳልከው ቤተክርስቲያን ወደፊት ሆኖ ወደ በጎንና በጎን የቤተክርስቲያንን እይታ በማይጋርድ መልኩ ቢደረግ የሁላችንም የአባቶችን ምኞት ነው። ይሄ ግን የሚደረገው ከበጎ ነገር ብናየው፣ አንደኛ ቤተክርስቲያን እንደሚታወቀው ሌላ ኢንዱስትሪ የላትም። ቁጥር አንድ ህዝቦቿ ናቸው። ህዝቡ ነው የኛ ደሞዝ፣ ሌላ የለንም። በሌላ ዓለም ስንሄድ ብዙ እኔም ዞሬ ለማየት ሞክሬያለሁ። ቤተክርስቲያን የራሷ ጉልት፣ የራሷ ርስት፣ የራሷ ነገር አላት። ረጂ እንጂ ተረጂ አይደለችም ቤተክርስቲያን በሌላ ዓለም። እኛ ሀገር ስንመጣ ግን በእንደዛ አይነት የመጣ አይደለም። በህዝብ ፍላጎት፣ በህዝብ በጀት፣ በህዝብ ከኪሱ በወጣው ላይ የተመሰረተ ነው። ወደፊት ግን እንግዲህ እግዚአብሔር እንደዚሁ የሚደረገው ጤና ኮሌጅ ያለው፣ ሆስፒታል ያለው፣ ጤና ጣቢያ እያደረገ፣ ትምህርት ቤት እያደረገ ቤተክርስቲያን በዚህ ወደፊት የአገልጋዮቿን ደሞዝ የምትሸፍንበት መንገድ ይመጣል እና ይህንንም ከአንዳንድ ጊዜ ከበጎ ብናየው ለማለት ነው። ይህን ስል ግን ከዓላማዋ ወጥታ ዓላማዋ ሰውን ከእግዚአብሔር ጋር ማገናኘት ነው፣ ድልድይ መሆን ነው፣ የእግዚአብሔር ቤት ነው። ያ የእግዚአብሔር ቤት ደግሞ ያው ጌታም በማቴዎስ ወንጌል እንደተናገረው በደብረ ዘይት ዕለት ያከበር ነው፣ ማን ነው በምኩራብ ያከበር ነው። ጌታ ወደ ምኩራብ የገባበትና ቤቴሰ ቤተ ጸሎት ትሰመይ፣ ቤቴ የጸሎት ቤት እንጂ የዋሾችና የሻጮች የለዋጮች ቤት አረጋችኋት ብሎ እርግቦችን ሁሉ ገለባብጦ እንዳባረረ እናያለን። ነገ እንደዛም እንዳይፈረድብን ደግሞ በትክክል የእግዚአብሔርን ቤት ለእግዚአብሔር ቤት ማድረግ አለብን። ይህን ስንል ግን እነዚህ የምናያቸው ካህናት አገልጋዮች ዛሬ 24 ሰዓት አዲስ አበባ ላይ በተለይ እኛ ገዳም እያለን ቅዳሴው በጣም ትንሽ ነው።
አዎ፣ በዚህ ጉዳይ ላይ ቀጣይ እንወያይበታለን።
ስለዚህ ይሄንን በዚህ ቢታይ
እሱን እየተቃወምን ሳይሆን ለምሳሌ አውደ ምሕረት ላይ አትዝፈኑ ይላል።
ገብቶኛል።
ደብሩ ያከራየው ሱቅ ውስጥ ግን ዘፈን ይከፈታል። አብሮ አይሄድም፣ ክላሽ ያደርጋል። እንዲህ አይነት ነገሮች ስብከት በተግባር ስለሆነ የምንጣላባቸው የአስተዳዳሪዎችና ጸሐፊዎች ለመቀየር የሚፈልጉባቸው ቦታዎች ከምንድን ነው የሚሉትን በደንብ እናያለን። እርስዎ የሚሉትንም በዛው ልክ እንመጣለን። ምን ችግር አለው? አንድ ሆስፒታል ተከፍቶ እኮ ሆስፒታል ውስጥ ታማሚ ማጠንቱ እየታጠነ ኑዛዜም የሚቀበለው ካህን እየተሰጠው ሆስፒታሉ ከፍ ቢል እኮ እንፈልጋለን። ያ ግን እየሆነልን አይደለም። ዛሬ ላይ እኮ ብዙ ነፍሳት እኮ እያለፉ ያሉት ኑዛዜ እንኳን ሳንቀበላቸው ነው። ለምን በየሆስፒታሉ ለምን ካህናት ስለማይገቡበት። ቤተክርስቲያን ግን የራሷን ሆስፒታል ብትከፍት ምንድን ነው የሚሆነው? ካህን ኑዛዜ ተቀባይ ይኖራል አይደለም? ታማሚ ውስጥ ማጠንቱ አይደለም እንደፈለገ ብዙ ነገሮችን መስራት እንችላለን፣ እናወራበታለን።
ወደፊትማ በደንብ አድርገን ልክ እንደ ግብጽ ቤተክርስቲያን የራሷ ሆስፒታል አለ። ሆስፒታል ውስጥ የጸሎት ቤት አለ።
እንግዲህ ቋሚ ፕሮጀክት ኃላፊ ስለሆነ በደንብ ነው የምናነሳው።
ብዙ እንሰራለን። እጅግ ደስ ብሎኛል። በስተመጨረሻ ግን ውስጤን ቅር እያለኝ እንዳልሄድ በተደጋጋሚም በዚህ በተለይ በትግራይ ተወላጆች ብዙ ነገር ስለሚነሳ እባካችሁ ተረዱኝ። እኔ ከህዝቡ ችግር የለብኝም። ህዝቡም ደግሞ ይሄ ነገር በቃ ይሄ በፖለቲካ የተደረገው እኛን ነው የሚወክለው ብላችሁ የምታስቡ ከሆነ እኔ ከህዝብ መጣላትም ስለማልፈልግ የህዝብ ልጅ የእናንተም ልጅ ስለሆንኩኝ እኔ አሁንም ይቅርታ እጠይቃለሁ። በእኔ የተቀየማችሁ ካላችሁ ይቅርታ አድርጉልኝ። በንግግሬም በውሎዬም እኔ በጎ አረኩ ብዬ ያሰብኩት ወደ መጥፎ ተተርጉሞ ለእናንተ መጥፎ ሆኖ ከታየ ይቅርታ እላለሁ። ቤተ ክርስቲያን ስም ካጠፋሁም ለመቀጣትም ለመካስም ዝግጁ ነኝ።
እግዚአብሔር ይቅርታውን ይቀበል። ከልብ በቃ እንዲህ ነው ደስ የሚለን የሚያስተምር ነውና በጣም ደስ ብሎኛል። የእውነት እግዚአብሔር ከልብ ያክብርልን። ክቡራን ተመልካቾቻችን ጋዜጠኛ ነጋሽ በዳዳ ነበርኩኝ ከእናንተ ጋር ቆይታን እያደረግኩ ያለሁት። ነጋሽ ሚዲያ የእውነት መልክ አባ ወልደ ኢየሱስ ወይም ደግሞ አባ ሕፃን እያልን የምንጠራቸው የፈለገው ወደ ፈለገው የሚያስጠጋቸው ወደ ቤተ መንግስት ያሻው ያስጠጋቸዋል፣ ወደ ቤተ ክህነቱም ያሻው ያስጠጋቸዋል። እሳቸው ግን እኔ ይሄ ነኝ ብለው ዛሬ በዚህ ስቱዲያችን ወይም በዚህ ቃለ መጠይቃችን ነግረውናል። ትላንት ከነበሩበት ህይወት ጀምሮ ዛሬ እስካሉበት ኃላፊነት፣ ትላንት ቤተክርስቲያን ከነበረችበት እውነት አሁን ላይ ካለችበት ፈተና፣ ነገ ስለሚጠብቃትም ተስፋ ጭምር በዚህ በአጭር ጊዜ ተወያይተናል። እግዚአብሔር ቢፈቅድና ቢወድ ከዚህ በኋላም ደግሞ በተወሰኑ ጊዜያት ወቅታዊ ጉዳዮችን ተገን አድርገን ሀሳብና አስተያየቶቻቸውን እንዲሁ እንቀበላቸዋለን። የእኛም ቤተኛ ይሆናሉ ብለን እናስባለን። እግዚአብሔር ሀገራችንን ሰላም ያደርግልን። ቅድስት ቤተ ክርስቲያናችን ክብሯን ይመልስልን። ለአባቶቻችን ረዥም ዕድሜን ይስጥልን። ለመላው አማኞቻችን ደግሞ ጽናትና አንድነት፣ ከምንም በላይ ደግሞ የበረታ እምነትን ይስጥልን። ዛሬ ከኔ ጋር ስለነበራችሁ ከልብ አመሰግናለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ።